ምን ደግሞ ወይ አምባሳደር ይዘው ሊመጡ ነው? ምን እንግዲህ እዚህ ግቢ ማለት አምባሳደር ነው የመጣው ወይ ሚኒስቴር ነው? በጭራሽ እንዴት ብለሽ ታስቢያለሽ? አርፈህ ቁምና ማንም ይምጣ ማን አሁን እንግዳ መቀበል አለብን አልኩት። የማንም ይምጣ ማን እዚህ ጋር መቀበል አልለበስንም ልብስ፣ ምክንያቱም ከስራ ላይ ነው፣ ቦቴ እንዳረኩ ነው፣ እሱም እንትን እንዳለ ነው ምናምን ብቻ ሻሼ እንዳሰርኩ ነው። እየጠበቅኩኝ ማለት ነው። ዱብ ዱብ አሉ ከጀርባ መኪና ምናምን ዱብ ሲሉ ወደኋላ ፎቀቅ ብዬ የምጠብቀው እንግዲህ እንግዳው እስኪመጣ ድረስ ብዬ relax አድርጌ እጠብቃለሁ። ቀና ብዬ ሳይ መኪናውን ነድቶ
ትግሉን እንዳለ ሆኖ ልክ እሳቸው መጥተው ልክ በቃ እዚህ ከታየ ወዲያ በቃ ሰላሙም ምኑም ምኑም በቃ አንድ ላይ መጣ።
አዎ ድንገት በቃ አንዴ ነው የመጣው።
እና በቃ ይሄ ቀን እንዴት ያስተኛል? እስቲ ያስብ፣ እንዴት ያስተኛል? ከዛ ወዲያ
ቆባችንን ከፍ አድርገን ነው ሰላም እንትን የምናመሰግናቸው። ምክንያቱም ያለ እነሱ እኛ መቆምም አንችልም።
ሰላም የተወደዳችሁ የእዮሃ ሚዲያ ቤተሰቦቻችን እንደምን ቆያችሁን? በእዮሃ ሚዲያችን አዳዲስ ነገሮችን የምንቃኝበት በመንገዴ ላይ ፕሮግራማችንን ወደ እናንተ ልናደርስ ዝግጅታችንን አጠናቀን ዛሬ መጥተናል።
አዎ ተመልካቾቻችን፣ እዚህ መካኒሳ አቦ ቤተክርስቲያን አካባቢ ጋር ነን ያለ ነው። የምንገኘው ደግሞ ዞማ ቤተ መዘክር ውስጥ ነው። ዞማ ቤተ መዘክር ውስጥ በጠዋት ለመግባት እዚህ ተሰይመናል። ጠዋት ላይ የወፎች ዝማሬ አለ። በጣም ደስ የሚል አረንጓዴ ስፍራ ነው። በዚህ መዲናችን ውስጥ ሆኖ እንደዚህ አይነት አረንጓዴ ቦታን መጎብኘት ብዛም የተለመደ አይደለም። ብዙዎቻችን የማናውቀው ቦታ ላይ ነው ያለነው። የተወሰኑ ሰዎች ከዚህ በፊት እዚህ ቦታ መጥተዋል። ከዛ ውጭ ግን አካባቢው ላይ ራቅ ብለን እየጠየቅን ነበር። ብዙ ሰው አያውቀውም። ዞማ ቤተ መዘክር በጣም ለየት የሚያደርገው ከጭቃ የተሰሩ የዲዛይን ቤቶች አሉ። በጣም ልዩ ልዩ ዲዛይን ያላቸው፣ ከዛ ውጪ ሀገር በቀል የሆኑ እጽዋትን የምናገኝበት ነው። ትምህርት ቤት አለው። ትምህርት ቤቱ ላይ ተማሪዎች የሚማሩበት ካሪኩለም ለየት ያለ ነው። ምንድን ነው ገብተን የምንፈትሽ ነው የሚሆነው። ከባለቤቶቹ ወይዘሮ መስከረምና አቶ ኤልያስ ጋር ውስጥ ገብተን ቆይታ እናደርጋለን፣ ጉብኝት እናደርጋለን። አብሮነታችሁን ከኛ ጋር በማድረግ እንድትከታተሉን በአክብሮት ነው የምጋብዛችሁ። ሚልኪያስ ጌታቸውና ሰላማዊት አብርሃም መስተንግዶን ወደ እናንተ እያደረስን አብረን ቆይታ እናደርጋለን። ከካሜራ በስተጀርባ ሙሌ የካሜራ ባለሙያችን ነው፣ አብረን ቆይታ ያደርጋል። ጥሩ ጊዜ እንዲሆንላችሁ ነው የምንመኘው። ዮሃ ሚዲያችንን subscribe አድርጉ፣ ቤተሰብ ሁኑ። ረጅሙን መንገድ አብረን እንጓዛለን። ተመልካቾቻችን ጠዋት ላይ ነው ያለነው። በጣም ደስ የሚል አረንጓዴ ስፍራ ላይ ተገኝተናል። ካጠገቤ ደግሞ ወይዘሮ መስከረም አለች፣ የዞማ ሙዚየም ባለቤት ናት።
ወይዘሮ መስከረም
ጉብኝታችንን እንጀምራለን ማለት ነው። አብራችሁን እዚህ ስፍራ ላይ እንድትገኙ፣ አብራችሁ እንድትጓዙ በአክብሮት እንጠይቃለን። እጅግ በጣም እናመሰግናለን ወይዘሮ መስከረም።
እኔም አመሰግናለሁ። እንኳን ደህና መጣችሁ።
ፈቃደኛ ሆነሽ ስለተቀበልሽ እናመሰግናለን በጣም።
በደስታ።
ይህን የመሰለ ቦታ ስላየንም ደስ ብሎናል በጣም።
እኔም አመሰግናለሁ።
እሺ፣ ጉብኝታችንን ከዚህ ልንጀምር ነው። እንደምናየው እንግዲህ በጭቃ የተሰሩ ቤቶችን እያየን ነው። እስኪ ዝርዝሩን ነገር ከአንቺ እንወስዳለን።
እሺ፣ ይሄ አሁን እንደምታዩት ጭቃ ቤት ነው። ግን ጭቃ ቤት ምንም መሆን ይችላል። ይሄ አንዱ ነው። ይሄ እንግዲህ የተሰራው ይሄ ድሮ የምንሰራበት በጭቃና ጭድ ተቦክቶ ለረጅም ጊዜ ለአንድ ወር ያህል በየ3 ቀኑ እየተቦካ ማለት ነው። መጀመሪያ ጭቃው ይደረጋል። ከዛ በኋላ ጭዱ ጠብ ይደረጋል። ከዛ ደግሞ ውሃ ይደረግና ይቦካል። ግን ጭቃ የሚገባው አንዴ ነው። ጭድ ግን በየ3 ቀኑ ይጨመርበታል። ከዛ ይሄ ሆኖ እንትን ይላል፣ እንደ ይፈላል፣ እንደ ሽታውም ይለውጣል። እንደ ጠጅ ጠጅ ነገር በቃ ይሄ እንትን የፈላን እንደ አብሲት ነገር ስሜት አለው። ያ ሲሆን ነው እንግዲህ ሽታው እንደዛ ሲጠነክር ነው ወደ ስራ የሚለወጠው። ምክንያቱም ከጥዱ ጋር ይዋሃድና እንደ ቡጫ ይሆናል ማለት ነው። ከዛ ወደ ጭቃ ይለወጣል። ይሄ ጥንታዊ ጥበብ ነው። በጣም የሚገርም ጥበብ ነው። ለረጅም ዓመታት ኢትዮጵያም ውስጥ ሌሎችም ዓለሞች ሲደረግ የነበረ ነው።
ስለዚህ ምን ምን ጉዳዮች አሁን ምን ምን ጉዳዮች አሉ እዚህ?
የሚያካትቱ ነገሮች ብዙ ነገሮች አሉ። አሁን ለምሳሌ ይሄ አንዱ ሱቅ ነው። እዚህ የስጦታ ሰው ሲመጣ የስጦታ የሚገዛበት ቦታ ነው። የተለያዩ የኢትዮጵያ ውስጥ ያሉ የተለያዩ ጥበቦችንም ጭምር፣ ግን ጥበባቸው በጣም ራቅ ያሉ ነገር ላቅ ያለ ሲሆን እናመጣዋለን። እዚህ የሀሮችም አሉ፣ እዚሁ ሀገር የሚሰሩ የቆዳ ስራዎች አሉ፣ የምን የተለያዩ አይነት ነገሮች ስላሉ ያንን በሙሉ አጣምረን ነው የምንሰራው ማለት ነው። ይሄ የምታዩት ደግሞ እዚህ ጋር እንትን ነው፣ ግንቡ retaining wall ወይ ደግሞ የግንቡ ደግፎ የሚይዝ ነው። ይሄ በጋቢዮን ነው የተሰራው። ላዩ ላይ ከጋቢዮኑ ጥሩ ጋቢዮን ነው ይሄ። ጋቢዮን ይሄ ብረቱ ማለት ነው። ጣሊያኖች ናቸው የፈጠሩት ይሄን ነገር። ግን ቆንጆ ነው እንትኑ፣ ብረቱም ቆንጆ ነው። አልተዛገም። ይኸው ስንት ጊዜው ከጀመርነው ጀምሮ። ግን እዚህ ጋር የምታዩቸው ሀረጎች ስራቸው ውስጥ ድረስ የሚገባ ሀረጎች ናቸው።
በድንጋይ ውስጥ።
በድንጋይ ውስጥ የሚገባ ነው። ተያይዞ ከታች ውስጥ ካለው መሬት ጋር ይያያዛል። በዛ ምክንያት ራሱ ይሄ አሁን እንዲህ ብታዩት ራሱ የብረት ያለው ጥንካሬ እና የተለያዩ ሀረጎች ናቸው። አንዳንዱ የዛፍ ስሜትም ያለው ሀረግ አለ። ይሄ እንደምታዩት ውስጥ ድረስ ገብቶ ራሱን ግንቡን ከድንጋዩም አልፎ ይይዘዋል። እዚህ ጋር በጣም ኃይለኛ የቆሻሻ ውሃ ችግር ስላለብን ነው ውሃውን በስር በኩል ነው የለቀቅነው። ያንን ለማድረግ ነው ይሄን የገነባ ነው። ውሃውን እዛ ለመገደብ ስንል ያደረግነው ነው።
ይሄኛው ጋለሪው።
ይሄ ጋለሪው ነው። ውስጡ አሁን የልጆች የተማሪዎች art አለ።
የተማሪዎች art።
ተማሪዎች አሉ።
አሁን የእናንተ ተማሪ?
የእኛ ተማሪዎች የአመቱን ሲጨርሱ ለቤተሰብ የቀረቡት ኤግዚቢሽን ነው። አሁን ደግሞ ሌሎች ኤግዚቢሽኖች ይከተላሉ። ከዛ በኋላ ግን የእነሱም አልፎ አልፎ እዚህ ይታያል። የሚሰሯቸው የስራ ውጤታቸው የሙዚየሙ አካልም ስለምናደርጋቸው ማለት ነው። እዚህ ውስጥ library አለ። Library አለ። እዛ ውስጥ የተለያዩ መጽሐፎች አሉ ከስነ ጥበብ ጋር የተያያዙ። ይህን እንግዲህ እንደምታዩት አሻራ ነው። እዚህ ጋር እዛ ጋር ያለው ቅርጽ የቢራቢሮና የአባ ጨጓሬ ሂደት የሚያሳይ ነው።
እቺኛዋ የአሻራ ናት።
ይሄ አሻራ ነው። አሻራ ብዙ ነው እንግዲህ፣ አንዱ አሻራችን አሻራ ነው። ሌላው ግን ደግሞ አሻራ የህይወትን ውስብስብ ነው፣ ውጣ ውረዱ ሲወጣ ሲወረድ ሲወጣ ሲወረድ ያለው ነው።
እዚህ ጋር የተወሳሰበ ነገር ይታየኛል። እሱ ምንድን ነው?
ይሄ የተወሳሰበው ነገር እንትኑ ስራ ስሮች ምኑ የመሳሰሉት ነገሮች ናቸው። ከእጽዋቶቹ ጋር ከአባ ጨጓሬው ጋር የተያዘ ነው እና ከቢራቢሮች ጋር፣ ምክንያቱም ከቅንቡርስ ውስጥ ምንድን ነው የሚወጣው? ሾልኮ አባ ጨጓሬ ነው። ይሄ ስሩ ምናምን የተወሳሰበ ስሩ ውስጥ ነው። በቃ ይሄ እኮ ተፈጥሮ ይሄ የምታያቸው እዚህ ውስጥ ስብስብ አይታሽ ነው።
አዎ።
ይሄ በሙሉ አንዱ
ሎጓችሁ ምናልባት ስንገባ እንትናችሁም ላይ ስናየው የ caterpillar ነውና ምክንያቱ ምንድን ነው?
ይኸው። ይኸው ራሱ ሂደት ነው፣ ለውጥ ነው። የማያቋርጥ ሂደት፣ የማያቋርጥ፣ ምክንያቱም አባጨጓሬ ቅንቡርስ ውስጥ ይገባል። ከቅንቡርስ ውስጥ ቀጥሎ ቢራቢሮ ይሆናል። ከቢራቢሮ እንደገና እንቁላሏን ትጥላለች። እንደገና ያ እንቁላል መልሶ አባጨጓሬ ይሆናል። ያቺ ቢራቢሮ ደግሞ ትበርና ከየአበባው ላይ ትቀስማለች፣ ዘር ትቀስማለች። እንደገና ትበትና ትዘራለች። የሁሉ የምንወስደው አስፕሮ ምንትሴ ገለመሌ በሙሉ የእነሱ ውጤት ነው። እነሱ የዘሩ የእጽዋት መድኃኒት ነው። ያን መድኃኒት ስትበትን ትውላለች። እንደገና መልሳ እንቁላሏ እንደገና መልሳ ወደ አባጨጓሬ ቀስ ብሎ ይለወጣል። ያ እንደገና ቅጠል እየበሉ መልሰው እንደገና ያሽከረከራል ማለት ነው። ስለዚህ ያንን የህይወት ያለማቋረጥ እኛ እንወለዳለን፣ እንሰራለን፣ እንትን እንላለን። ያ የማያቋርጥ ሂደታችን ነው።
Life cycle ኣችንን ምክንያት በማድረግ።
Cycle ኣችን ነው።
መልካም፣ እንቀጥላለን። ይሄኛው መጽሐፍት ቤት ነው። መጽሐፍት ቤት ነው። ወዴት ነው የምንሄደው አሁን ቀጥሎ?
ከመጽሐፍት ቤት ቀጥታ ወደ ልጆች ደግሞ የሚጫወቱበት ቤት አለ። ወደ እሱ እንሄዳለን። ይሄ እንግዲህ የዊልቸር ማስገቢያ ነው።
ለአካል ጉዳተኞች።
ምክንያቱም በተቻለ መጠን ማንም ሰው መግባት እንዲችል ነው። ገና አሁንም እሱም ላይ እየሰራንበት ነው። ጽድት አድርገን መጨረሻ እስክናደርሰው ድረስ ነው። ይሄ እዚህ ጋር የልጆች ስለዚህ ቤተሰቦቻቸው ለምግብ ሲመጡ ሲበሉ ልጆቹ እንትን ስዕል ምናምን የሚሰሩበት የሚያነቡበት።
የሚጫወቱበት ነው።
ለጉብኝት የሚመጣ ሰው
ለጉብኝት የሚመጣ ሰው ልጆቻቸውን እዚህ ውስጥ ገብተው ስዕል ስለሚሰሩ ምን ስለሚሰሩ የሚነበቡ መጽሐፎች አሉ።
እዚህ ውስጥ ያስቀምጣሉ። እንደ ሰዎቹ እንደ ልባቸው አዋቂዎቹ ይጎበኛሉ።
እንደ ልባቸው ይሆናል። አባልነት አለ። አባሎች አሉ፣ ይከፍላሉ። በአመት አንዴ ነው የሚከፍሉት። አመቱን በሙሉ በነፃ ነው የሚገቡት። ከዛ በኋላ አንዴ ብቻ ነው የሚከፍሉት።
ምን ያህል ይከፍላሉ በአመት?
አሁን ያለን እንግዲህ ዋጋው ሊለዋወጥ ስለሚችል አሁን ያለውን ነው የምነግርሽ። ለቤተሰብ 900 ብር ነው የሚከፍሉት። ለግል ከሆነ ደግሞ 650 ብር ነው የሚከፍሉት።
ያንን ገንዘብ ከፍለው አመቱን ሙሉ መጎብኘት ይችላሉ ማለት ነው።
አመቱን በሙሉ ቤተሰብ ማለት አንድ እናትና አባት ከሶስት ልጅ ጋር ብቻ ነው። የ900 ብሩ ማለት ነው፣ አምስት ሰው ነው።
አምስት ሰው።
አለበለዚያም በጣም ትንሽ ነው ዋጋው። ለአንድ አመት ስለሆነ በጣም ትንሽ ነው ዋጋው። ግን ሰውን ቤቴ ነው ብሎ እንዲያስበው የራሱ ስለሆነ ደግሞ ለአባሎች የምናደርጋቸው የተለያዩ ነገሮች አሉ።
ምን ምን አሁን 900 ብርም 600 ብርም በግለሰብ ደረጃ ከከፈለ፣ 900 ብር በቤተሰብ ደረጃ ከከፈለ ውስጡ ፓኬጁ ምን ምን ነገር ይዟል?
ለምሳሌ እንትኖች ሲኖሩ ቅድሚያ እንሰጣቸዋለን information ለመስጠት። እንደዚህ አዳዲስ ነገሮች ሲኖሩ አስቀድመን እነግራቸዋለን።
Event ኦችም እንደሚዘጋጁ ሰምተናል።
Event ኦች ምናምን ሲዘጋጁ ለእነሱ ቀድመው እነግራቸዋለን። አሁን ለምሳሌ በወር አንድ ጊዜ ሁልጊዜ ቅዳሜ ላይ ማለት ነው እንትን የገበሬዎች ውጤት የምናሳይበት አለ፣ የግብርና ውጤት ማለት ነው። ያ ማለት ያው አንድ ጠረጴዛ እያንዳንዱ ሰው ተከራይቶ ነው የሚመጣው። ግን እዛ ላይ አትክልት አምራቾችም ከሆኑ ሌሎች ነገር በእጃቸው የሚሰሯቸው ነገሮች ከግብርና ጋር የተያያዙ ነገሮች ወይም farmers market እንደማለት ነው እና እንደ እሱ አይነት ነገሮች አሉን። በወር አንዴ ሰው ይመጣል። እዛ እኛም የራሳችን ግቢያችን ውስጥ ያለውን ምርት በሙሉ ለገበያ የምናወጣበት ወራዊ እንቅስቃሴ አለን ማለት ነው። ለዛ ሲመጡ እነሱ አባል በነፃ ነው የሚገባው፣ ከፍሎ አይገባም።
ከፍሎ
እና ግን አልፎ አልፎ አንዴ ብቻ ሁለቴ ብቻ ልምጣ ከተባለም ደግሞ ያው የቀን ክፍያ አለ።
ምን ያህል ይከፍላል ሰው ሲገባ?
ትልቅ ሰው ከሆነ 150 ብር፣
ህጻናት?
ለህጻናት ከሆኑ 25 ብር፣ ከ6 ዓመት እስከ 12 ዓመት ያለ እድሜ ነው። ከ6 ዓመት በታች ነጻ ነው የሚገቡት። ከተማሪ ከሆኑ 90 ብር፣ ሽማግሌ ከ65 ዓመት እድሜ ጀምሮ 100 ብር። በቃ ይሄ ነው።
እንደየእድሜያቸው። ጣሪያው 150
እንደ ሁኔታ ብቻ ሽማግሌዎችንም እንዲመጡ ስለምንፈልግ። ያኛው ናና የተለመደው ናና ነው። እሱ ኃይሉም ቀነስ ያለ ሻይ ስትከቸው እንደ ስታየው ቀነስ አድርገሽ ነው።
ቀነስ ይላል።
እኔ በነገሩ እንደው ህዝብ እንዲያውቀው የምፈልገው አብሮ አታፍሉት። ብዙ ጊዜ ሰዎች ያፈሉታል አብረው፣ እንደዚህ ቅጠሎችን አብረው ነው የሚያፈሏቸው። አብሮ መፍላት ሳይሆን ሙቅ ውሃውን ውስጥ ከፈላ በኋላ ማለት ነው። እንደውም ትንሽ ፈልቶ በረድ ካለ እዛ ውስጥ ቅጠሉን መክተት ነው።
ጁስም አለው የዚህ?
ጨምቀሽው እንደ ጁስ ይሆናል። ብዙ ነገር ይቻላል ብቻውን።
ብቻውን ማለት ነው።
ለምን ለምን ይሆናል ይሄ?
ከማር ጋር አብሮ እነኚህ በሙሉ preventive ናቸው። እነኚህ በሙሉ የሚከላከሉ ናቸው። እንግዲህ ሁሌም ባይሆን ያው አልፎ አልፎ የምንወስዳቸው ከሆነ ከብዙ በሽታ ይከላከላሉ። እሱ አንዱ ትልቁ መድኃኒትነቱ እሱ ነው። እያንዳንዳቸው ደግሞ የራሳቸው የሆነ እንትን አላቸው አቅም። አንዱ ቅድም እንደነገርኩሽ ነው። ይሄ ለ arthritis ይሆናል። ይሄ ያው ከናናዎቹ ጋራ ተመሳሳይ ነው። ደምሽ እንዳይረጋ ምን ሰውነትሽ ውስጥ ያለውን እንቅስቃሴ በጣም ያፋጥነዋል። ቆንጆ ነው። እዛ ጋር እንትን አለ፣ ምንድነው?
ኤሊዎች አሉ።
ጦስኝ አለ፣ ምን አለ። በዛ በኩል ነው ሄደን ኤሊዎች አሉ እዚህ ጋር።
ስለዚች ነገር እናውራ።
የቷ? እቺ አንድ አባባ ናቸው የሚሰሯት። እኛ ጋር ያሉ አንድ ሽማግሌ እንትን ደግሞ ልብስ አልብሰዋታል።
ጊዜ
ለዝናብ እየተከላከሉላት ነው። እንደ ልብስ አልብሰዋት ነው። በጣም ደስ የሚል አርቲስት ናቸው ራሳቸው፣ ሽማግሌ ናቸው። እዚህ ግቢ ውስጥ አትክልተኛ ናቸው። ራሳቸው ናቸው የሚቀርጿቸው።
ከእንጨት ነው የተቀረጸው።
እንጨቷን ቀርጸው እዚህ ያደርገዋሉ። እኛ ይሄ ሁሉ ብታየው የእሳቸው ቅርጽ ነው እና እኛ እንዲሁ መስራታቸው ያስደስተናል እንጂ በራሳቸው ነው፣ እኛ ነግረናቸዋል። ይሄም አለ። ኤሊዎች ደግሞ እዚህ ጋር አሉ። ያው ቤተሰቡ በሙሉ ያው እዛ ጋር ተሰብስበዋል። የሚገርምሽ ነገር ግን የኤሊ ባህሪ ወንዱም ሴቷም እንቁላል ላይ ተቀምጠው ሲጠብቁ ማለት ነው እስኪፈለፈል ድረስ ተራ በተራ ነው የሚንከባከቡት። ወንዱም ሴቱም አብረው ተጋግዘው ነው።
አብረው
እንኳን አባትየው ምን እንግዲህ የምታወቅ ነገር የለም፣ ግን አባትም ይሁን ምንም ይሁን ማን ናቸው እዚህ ያሉት በሙሉ ልጆቹ ልጆቻቸው ናቸው። ሁሉም ናቸው የሚንከባከቡት እንጂ ለእናትየዋ ተጥሎ የራሷ ጉዳይ አይደለም። ከሰዎችም መሀል እኮ አሉ እንደዚህ የሚያደርጉ።
ተመልካቾቻችን ግቢውን ዞረን ተመልሰናል። መስከረምና አቶ ኤልያስ ቁርስ እየጋበዙ ነው። በጣም ቆንጆ ቡላ እየበላን ያለ ነው። ቆንጆ ቁርስ ነው። እንግዲህ ብዙዎቹ ነገሮች እዚህ ግቢ ውስጥ አይተናቸዋል። ቅቤውንም ወተቱም ሁሉም ነገር እንሰቱም እዚሁ ግቢ ውስጥ ያለ ነው። ቁርስ ሰዓታችን ላይ አቶ ኤልያስን ጠራ አድርገነዋል። ቅድም እያብራራን እያለ ቤቶቹ ላይ ያሉ ዲዛይኖች የተሰሩት በእሱ አማካኝነት እንደሆነ እየሰማን ነበርና ትንሽ ነገር ብናወራ ብለን ነው ከአቶ ኤልያስ ጋር። ኤልያስ እንዴት ነህ?
እግዚአብሔር ይመስገን።
በጣም ደስ የሚል ቦታ አየን ከመስከረም ጋር። በጣም ደስ ይላል። እንዴት ነው ሀሳቡ የመጣው? መጀመሪያ ላይ በተለይ በጭቃ እንደዚህ አይነት ዲዛይኖችን መስራት የሚለው ሀሳብ ብዙ ጊዜ የጭቃ ቤቶች ለምደናል። ያው በየቦታው የጭቃ ቤቶች አሉ። የብዙዎቻችን ቤቶች በጭቃ የተሰሩ ከላይ ግን ሊሾ ስንገርፋቸው ነው የምናውቀውና የመጀመሪያው ሀሳብ እንደዚህ አይነት ሀገር በቀል ጉዳዮች ላይ ለመስራት መቼ እንዴት ነው የመጣው?
የመጀመሪያው የመጣበት ዞማ ይሄ ትልቁ ነው። ትንሿን የዞማ ስንሰራ ነው ሀሳቡ የመጣው። ከሀሳቡም ከመስኪ ጋር አብረን ተወያይተን ሀሳቡ የመጣው እሱ በዛን ሰዓት ነው። ምክንያቱም እሱ ትልቅ ትልቅ እንትን ነው፣ ራሱ ታሪክ ነው። ሀሳቡ እንዴት እንደመጣ መስኪ በጣም በዚህ ተሳትፎ አላት እና ኃይለኛ እንቅስቃሴ አላት። ቤቱ የሚሰራበትን መጀመሪያ ጭቃ ወደ ማነው ብሎኬት አፍርሰ ወደ ጭቃ መስራት ወይም ጭቃን አፍርሰ ወደ ብሎኬት መስራት አይቻልም፣ ፍቃድ የለውም። እና የሚገርመው ባለበት ማደስ ነው ይሉሻልና ጭቃን ባለበት ብሎኬት ለማድረግ ችግር የለም። ጭቃን ግን አፍርሰሽ እንትን ለማለት አይቻልም። ባለበት ብቻ ነው የሚቻለው። ስለሱ የዛን ጊዜ ነው ሀሳቡ የተነሳውና እንዳውም እሱ በጣም ብዙ process ነው። ብቻ ሀሳቡ የተነሳው ከዛ ምክንያት ነው። ፍቃድ እኛ ስንጠይቅ ባለበት ዲዛይኑን ሳትቀይር shape ኡን ሳትቀይር ባለበት አድሱ ነው የሚለው። ይሄ ትንሽ ለየት ይላል። በተለይ ጭቃውን ለማሳደግ ምቹ አይደለም፣ ምቹ አሰራር አይደለም። ምናልባት ወደፊት ይስተካከላል ብለን እናስባለን። ምክንያቱም ግድ ነው። ይሄ የማንነት ጥያቄ ነው። ውስጡ አለው፣ ውስጡ የማንነት ጥያቄ አለው። ሁለተኛ በምን መንገዱ ነው አንድ step የምንሄደው የሚለው አለው። በጣም ብዙ ጥያቄዎች አሉት። እሱን እንዳለ ስላለ ይሄ ጥያቄ ምናልባት ቀስ በቀስ ይለወጣል። በተለይ በእኛ አንድ ሂደት ይለወጣል ብለን እናስባለን። አዎ ጭቃ ሰው የሚያስበው ጭቃ ቶሎ ይፈርሳል፣ ውሃ ያበላሸዋል፣ እንደዚህ አይነት ስሜት አለው። ግን እሱን አሁን በተለይ ከመስኪ ጋር ብዙ አመት ይህንን በተለይ በ research ኡ፣ ያው እሷ researcher ስለሆነች በ research ኡ ብዙ ገፍተንበታል። በተለይ እንዴት protect ማድረግ ይቻላል። አሁን ሀረር፣ ድሬዳዋ በቁልቋል ሞክረነዋል። በተለያየ እንትኖች ሞክረነዋል። ምክንያቱም ውሃ እንዴት protect ያደርጋል ዘለቄታዊ አሁንም እየሞከርን ነው። ግን ይህንን ነው ሰው የሚፈራው ይመስለኛል። እና ልክ ነው፣ ቀላል አይደለም። ልክ ነው፣ በጭቃ መስራት እኛ እንደምናስበው ግን በጣም የሁላችንም ነው። ምክንያቱም ሁሉም ያውቀዋል ብዬ ነው የምገምተው። ማንም ሰው፣ ማንም ኢትዮጵያዊ በተለይ ያውቀዋል የጭቃ እንዴት፣ ምክንያቱም በጣም ቀላል ነው፣ ቀላል ነው፣ ግን ፍቅር ይፈልጋል። ያንን ሂደት ነው መስኪ ለምንድን ነው በጭቃው ማንሰራው ተባብለን ስንነሳ ምን ደግሞ artistically ምን እናርገው፣ የት ጋር በር እንክፈት፣ የት ጋር ምናምን እንበል ምናምን፣ በቃ በየጊዜው እኔና መስኪ አንድ ቀን እኔ ልክ ሰርቼ ጭቃውን ጨርሼ ምናምን ስታየው "No, no, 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 no፣ ይሄ በዚህ በኩል ባይሆን ይሻላል፣ ይሄ ይፍረስ" ትልሻለች። እንደገና ጭቃ ደስ የሚለው አፍርሰሽ ደግሞ ወደ ሌላ፣ እሷ ደግሞ የወደደችውን እኔ በአንድ ቀን ደግሞ ሄጄ ደግሞ አፍርስና እንደዚሁ ብቻ ተጨቃጭቀን form ሰተነው ትንሿ ዞማ አንድ ቀን እድሉን ያጋጥማቸዋል። ትንሿ ዞማ መጨረሻው ቆንጆ አድርገን ጀመርን በዛ በጭቃ። እና የሚቀጥለው ያው ባሌ ሄደናል። ከባሌ ደግሞ ወደ ድሬዳዋ ሄደናል። ብቻ ብዙ ቦታ በጭቃ ሰርተናል። ዞማን ለየት የሚያደርገው ቦታውን ባገኘንበትም ሰዓት እንዳልኩሽ መቀየር አይቻልም። እኛ ምናልባት ይህን shape እኮ ወደ ሌላ form ማምጣት እንችል ነበረ እና ደግሞም ይቻላል። ልዩ በቃ ልዩ ማድረግ ይቻላል። ግን ይሄው ይሄ ህጎች እኛ መውጣት አለባቸው ብለን የምናስባቸው ህጎች መውጣት አለባቸው። የጭቃ ቤት በፈለግሽ form መስራት ይቻላል። ፕላን ማድረግ ይቻላል። ፕላን ማስፈቀድ ይቻላል። ግን አይቻልም። ጭቃ ቤት ባለበት አድሺ ነው የሚል። እሱ ትንሽ ትንሽ ለየት ይላል በጣም።
ዩኒቲ ፓርክ ለምሳሌ የተሰራው፣ አንድነት ፓርክ የተሰራው ነጻነት ስላገኘ ግመል ሆኖ ተሰራ። ማለት ጭቃ ቤት ምን ሊሆን እንደሚችል የሚያሳይ ነው ያኛው። እንጦጦ እንትን ላይ ማለት ነው፣ ባሌም የተሰራው ለዛ ነው። አዎ፣ ለምሳሌ አሁን ዩኒቲ ፓርክ ወይም ደግሞ አንድነት ፓርክ የተሰራው በጭቃ ነው። ግመል አድርገን ነው የሰራነው፣ ግን ቅርጹን ማለት ነው። አዎ፣ ግመል ነው የሰራነው እኛ ነን። ሌሎቹንም እንደዚሁ ለየት ባለ መልኩ ነው የተሰሩት። ግን ያ ግመል ለመስራት ግን ያው የጊዜም ቶሎ መስራት ስላለበት የመሳሰሉት ነገሮች ናቸው። ግን አሁን ያለበት ደረጃ የደረሰው ጥረታችንም የነበረው ያንን ግመል ለዘመናት እንዲቆይ ነው። ለዘመናት እንዲቆይ ነው። የዛሬ ምናምን አመት መጥተው ሲመለከቱት ኢትዮጵያ ውስጥ ይሄ እንደተሰራ እና ጭቃ ምን ያህል ሊቆይ እንደሚችል እና ምን ያህል ሊሰራም እንደሚችል ለማሳየት ስለፈለግን ነው። እና ያንን ደግሞ አሁን እድሉ አጋጥሞ ለምሳሌ እዚህ ዞማ ውስጥ እንኳን ይሄን በሙሉ አፍርሰን ብንሰራው ደስ ይለናል። ስለዚህ እንደገና መልሶ አሁን ቅድም ኤልያስ ባለው መልክ ማለት ነው።
አዎ።
ቦታው ከየት ነው የተገኘው? በጣም ሰፊ ሰፋ ያለ ቦታ ነው ዞረን የመጣ ነውና
ቦታው ቦታው በፊት ያው የታወቀ ነው።
በፊት ምን ነበር?
በፊት ምንም በቃ ልነግርህ ከምችለው በላይ በተለይ ይሄ አካባቢ ቆሻሻ የሚቆይበት ቦታ ነው እና ምክንያቱም እንደምታዩት አካባቢያችን በሙሉ ወደ ታች ሁሉ ነገር ውሃ የምንቀበለው ምንም ሁሉ ነገር የምንቀበለው እኛ ነን። ይሄ በእንትኑ እዚህ ላይ ስናገኘው ይሄ አንድ ቀን እስኪ ፊልሙን አንድ ቀን ታሳያቸዋለች እና በጣም በቃ ይሄ ላስቲኮቹ ቆሻሻዎቹ ምናምን ከእንትኑ በላይ ነው የሰራንበት። እሱን ሁሉ አውጥተን 70 ሳንቲም ራሱ ከዛ ከ50 60 በላይ ቆፍረን እንደገና አፈር አድርገን እንደገና ፍግ አድርገን natural ፍግ ነው ይሄንን የሰራ ነው።
አፈሩ ስናወጣ ማለት ከውስጡ የሚወጡ የተዝለገለገ ላስቲኩ፣ ጨርቁ፣ ምኑ የከተማ የቆየ ቆሻሻ እሱም በሙሉ አውጥተን አቃጥለን።
ምንድን ነው መሰለ እኛ ትልቁ ይሄንን አላማው በጣም ረጅም መንገድ ሄደናል። በተለይ መስኪ ትንሽ እሱ ላይ የሄድንበት ሂደት መግለጽ ትችላለች። ግን ከፍተኛ ሂደት ሄደን እዚህ መጣን፣ እዚህ የደረስንበት point። ይሄ ግን በግዢ ነው።
ቆሻሻ ቦታ ቢሆን
ሁሉም ምክንያቱም እኛ ይሄን ቦታ ስናገኝ እነዚህ ትናንሽ ቤቶች ነበሩ እነዚህ ጋር እዚህ ጋር። ስለዚህ ከነ ቤቱ የገዛ ነው ሁሉንም የገዛ ናቸው። አንድ ስንል አንድ ስንል አንድ ስንል አንድ ስንል ምክንያቱም እኛ አላማችን እዚህ ጋር አንድ ትልቅ building ምናምን አድርገን አይደለም። አላማችን green area ው ነው በጣም በጣም ትልቁ ነገር። አዎ ጭቃውን ወደ ሌላ ደረጃ ማድረስ እንፈልጋለን። ፎቆች ላይ በጭቃው ፎቅ መስራት እንችላለን። ደግሞም አቅሙም አለን፣ ፍላጎቱም አለን። ስለዚህ ይሄንን መስራት እንችላለን። ወደፊት ይሄንን clear ይሆናል ብዬ ገምታለሁ። ግን ይሄን ቦታ እያንዳንዱ ከማንም ስጦታ የተሰጠን የለም። እያንዳንዱ ገዝተን ነውና በግዢ ነውና ስናጠራቅም ስናጠራቅም አንዱ ስንል አንዱ ስንል አንዱ ስንል እዚህ ደረጃ ደርሰን ይሄ በቂ አይደለም። ይሄ አሁን መንግስት እንትን አድርጎናል፣ ግን በእጃችን ላይ ባይገባም ተሰጥቶናል። እዚህ ወደዚህ ማስፋፊያው ተሰጥቶናል። እሱን ደግሞ እንጠብቃለን። ይሄ ደግሞ ግዴታ ነው። ይሄ ምንም እንትን የለውም። ምክንያቱም ያስፈልገናል። በቃ ሄደን walk አድርገን አረንጓዴውን ነክተን ምን እንደሆነ ዳማከሴ ምን እንደሆነ ጤና አዳም ምን እንደሆነ ለኔ ለኛ ወይ ምናምን ሳይሆን ለህፃናቶቹም ለትውልዱም ማስተላለፍ አለብን። እኛ ስናድግ ዳማከሴ ታሽቶ በቡና ተደርጎ ነው ያደግነው። ታጥነን ምናምን ነው ያደግነው እና ትባላለህ። የምች ደግሞ እንደዚህ እንደዚህ ይደረግና ቅላቱ ታይቶ እና በደንብ ምች ነው ይሄንን አሞሃል፣ ስለዚህ ባህር ዛፍ ምናምን አድርገህ እንደዚህ ታጠንና እኔ እስካሁን ድረስም ጠቀምበት እሱ
ደግሞ በደንብም የሚሰራው የባህላዊ
አዎ እና
በጣም
በቃ መታወቅ አለበት። ይሄ በተለይ አሁን indigenous የምንላቸው የአገር በቀል ዛፎች የምታያቸው፣ አገር በቀል እውቀቶች የምታያቸው፣ አገር በቀል ይሄ ሁሉንም ያጠቃለለ center ነው ፍላጎታችን። ይሄ በቂ አይደለም። መስኪ ምናልባት ያንን ቤት ገልጻላችሁ ይሆናል። የግንባታ እንትኖች ማን ነው የግንባታ አገር በቀል የግንባታ
አገር በቀል ግንባታዎች
እሱን ማሰልጠኛ ነው የሚከፈተው። ይሄ ደግሞ international ገባሽ። ስለዚህ ብዙ ሰው ይመጣል ማለት ነው። ብዙ ነው የምንጠብቀው። ደግሞ አሁንም ብዙ ሰው አለ እና ያንን ስንጠብቅ ግን ቦታው ነፃ መሆን አለበት። ይሄ መተንፈሻ ነው። በቃ ይሄ ያ ሁሉ building ላይ እዚህ ስትገቢ መቼስ ይህንን አረንጓዴ የምትጠብቁ አይመስለኝም እና ልክ ይህን ስታዩ የሆነ ነገር አለው፣ ይሄ ደስታ አለው። ምክንያቱም ራሱ life ኣችን ከአረንጓዴ ጋር የተያያዘ ነው። ያው ስለዚህ ነው ይሄ የግዴታ ያስፈልገናል። የግዴታ መስፋት አለበት። የግዴታ ደግሞ መሰራት አለበት በህይወት እስካለን ድረስ እና ይህንን አርገን ብታልፊ ችግር የለውም። ምክንያቱም ልክ ነው። የሚቀጥለው ትውልድ የሚረከበው ይህንና ይህንን ብቻ ነው እና የ building ትላልቅ ፎቆች የሚረከብበት አይደለም። በቃ መተንፈስም ያስፈልገናል። አዎ እሱ ይኑር አንቃወምም፣ ግን እሱም በአግባቡ ይሰራ ብለን መሄድ ይችላሉ። ስለዚህ ይሄንን በተለይ እዚህ አካባቢ ምንም መተንፈሻ ቦታ ዞማ መኖሩ ደስ ይላል። ስለዚህ መንግስትም ይሄንን አውቆ አሁን እንደ የመጨረሻውን አድርሶልን እኛም ተሰጥቶን በህይወት እስካለን ድረስ ለሌላው ትውልድ ማስረከብ እንፈልጋለን እና ያንን ነው።
ምናልባት አቶ ኤልያስ በሙያ አርቲስት ነው። ከዚህ በፊትም ያንተን ስዕሎች የማየት ስዕሎች በኤሌክትሪክ wire ኦች እየቀጣጠልክ የምትሰራቸው art ኦች አሉ። እሱን የማየት እድሉ ነበረኝ እና ምናልባት ከጭቃው ዲዛይን ጋር የተያያዘ ብዙ ፈተናዎች ሊኖሩ ይችላሉ ብዬ አስባለሁ። ሳይ ለመጀመሪያ ጊዜ ነው፣ ሲሰራም ለመጀመሪያ ጊዜ ይመስለኛል። የተለያየ art በጭቃ መስራት ጭቃው ይይዛል አይይዝም የሚባለውን test ማድረጉም እሱ ፈተና አለ። ቅርጿን ማስያዝ አለ። ምን አይነት ጊዜ ነበር ያሳለፋችሁት የዛን?
እኛ እውነት በተለይ ጭቃ ፍቅር ነው የሚፈልገው። እንደምታውቂው እኮ ስታነሽ ራሱ ጭቃ ለስለስ ያለ ነው። በቃ ልክ ይሄን ገላን ማሰብ ነው። ስለዚህ ገላን ምንጊዜም ታፈቅሪዋለሽ፣ ትወጂዋለሽ። ምክንያቱም ክብ ነው፣ ለስላሳ ነው፣ እንደዚህ አይነት ነው፣ ይዞራል። እንደዚህ ጭቃም እንደሱ ነው። ጭቃም እንደፈለግሽው ነው የምታደርጊው። ግን እንደፈለግሽው ስልሽ አንቺ የሰጠሽውን ያደርጋል። ልክ እንደ መሬት ማለት ነው። የሰጠሽውን shape ያስያዝሽውን በጣም መቀየር ይቻላል። ጭቃን በቃ የተለያየ form ኦች መስራት ይቻላል። ግን እኔ በእውነት እሱን አሁን ቻለንጁ እንደምታየው በጣም detail ያስፈልገዋል፣ ፍቅር ያስፈልገዋል፣ መታሸት ያስፈልገዋል። በቃ ይሄ ልክ ሰው ላይ የምታየው ነገር እንክብካቤ፣ አንቺን ሰዎች እንዴት እንደሚንከባከቡሽ፣ family እንዴት እንደሚንከባከቡሽ አይነት ስሜት ነው ያለውና ከህፃንነትሽ ድረስ አሁን የደረስሽበትን ስሜት ነው ያለው ጭቃ። ይሄ ደግሞ በእውነት ማደግ አለበት። የኔና የመስኪ ጥረት ብቻም አይደለም መሆን ያለበት። ሁሉም ሰው ተባብረን በተለይ ህብረቱ ላይ አንድ ላይ መሆን አለበት። ምክንያቱም በጣም interest በጣም በቃ በፍቅር ያስይዝሻል። ምክንያቱም ስታረጊው እኮ ለስላሳ ጭዱን ስትነኪው ይሄ ቡኮ ደግሞ ቡኮ ልክ እንደ እርሾ ነው። እንደ አሁን እኛ በ3 ቀን ጭቃውን ገልብጠን ነው በ3 ቀን ይለወጣል። የሆነ ሽታ ያመጣል፣ ወደ ምናምን ያመጣና መጨረሻ ላይ ሽታ አለው፣ በደንብ ሽታ አለው። ያ ሽታ በቃ ታውቀዋለህ ከእንትኑ ሽታው በቃ ደርሻለሁ። ልክ ቡኮ ላይ
ሊጥ ሲቦካ ኩፍ ሲል
ኩፍ ሲል ደርሻለሁ ደርሻለሁ ይልሻል። በቃ ስራኝ። ይሄ ነው እኛ የምናውቀው ያደግንበት ነው። ስለዚህ ወደ በተለይ ዘመናዊ ማድረግ ይቻላል። በቃ የምታፈቅሪውና ዘመናዊ ማድረግ ይቻላል። 7-8 ፎቅ መስራት ይቻላል ይቻላል።
በጭቃ።
ስለዚህ ያንን ማድረግ እንችላለን፣ በደንብ እንችላለን። ስለዚህ ያንን ማድረግ ኃይለኛ ትልቁ ፍላጎታችን አለው። ግን እንደጠየቅሽኝ ፍቅር ያስይዛል ጭቃ በእውነት ነው።
ምን ያህል ጊዜ ፈጀ ቤቶቹ በተለይ የጭቃ ቤቶቹ ሲሰሩ?
በእጅ ስለሆነ እኮ እያንዳንዱ በእጅ ነው የሚሰራው።
እሱን ነው አሁን
ጊዜ ይፈጃል። አመት በላይ ይፈጃል። ይሄ ትዕግስት ይፈልጋል።
ትዕግስት የሚጠይቅ
ይሄ ለመስራት አዎ ጊዜ ይፈጃል። ምክንያቱም እያንዳንዷን እያየህ እኮ ነው፣ እያንዳንዷን ተቀርጻ ነው።
ከአመት በታች አይሆንም ብዬ
አዎ አይሆንም። ግን ደስ የሚለው አንቺ ለምትወጂው ነገር ምንም የጊዜው ነገር አይታይሽም።
አታስቢም።
መጀመር ብቻ ነው።
ሙሉ ሰዓትም የመስጠት ነገር ስላለ
ቅዳሜም እሁድም ትሰሪያለሽ፣ ጠዋት ትሰሪያለሽ፣ ማታ ትሰሪያለሽ፣ በመብራት ትሰሪያለሽ አምሽተሽ።
ስለዚህ ይሄን ያህል ሰዓትም ገንዘብም ትርጉም የላቸውም እዚህ ላይ።
በተለይ
ይጠፉብሻል ሁለቱም። አሁን ሰዓት ምን ያህል ብር ፈጀ፣ ምን ያህል ሰዓት ፈጀ የሚሉ ጥያቄዎች በጣም ከባድ ናቸው ለመመለስ። ምክንያቱም ሰዓትም calculate ካረግሽ አይሰራም፣ ገንዘብ calculate ካረግሽ አይሰራም።
አይሆንም።
በተለይ እኛ የምንሰራው ስራ calculation ውስጥ ከገባን ስራው ይቆማል። ምክንያቱም ለምንም ነገር ለስራው ላይ የምንሰስተው ነገር የለም። ያለንን በሙሉ በቃ ባንኳችን ባዶ ሆኖ ተበድረንም ምን ብለንም ሙጥጥ ብለን ያቺ የጀመርናት ነገር እስክታልቅ ድረስ እኝኝ ብለን ነው የምንሰራው። ደግሞ quality ላይ compromise አናደርግም።
የሁለት ሰው ሀሳብ መሆኑ፣ በተለይ የሁለት የሰዎች የጋራ ሀሳብ መሆኑ፣ እኔ እንኳን መስኪ አውጪልኝ አወጣጧ ላይ ብዙም አይደሉም። የሁለት ሰው ሀሳብ መሆኑ አንድም ጉልበት ይሆናል ብዬ አስባለሁ። ከዛ ውጭ ቅድም እያየን ከመስኪ ጋርም እያወራን ነበረ እና ኤልያስ፣ አንዳንድ ጊዜ አንዳንድ ሀሳቦች የሆነ ዘመን ላይ የሚያቀነቅናቸው ሰው አለ። ያንን ሀሳብ የሚያቀነቅን ሰው ግን ታይቶ የማይታወቅ ሰው፣ ከዛ በኋላ ደግሞ ወይ በመንግስት ወይ በታዋቂ ሰዎች ወይ በሆነ አካል መቀንቀን ሲጀምር ከፍ የሚልበት ጊዜ አለ። አሁን ላይ በተለይ መዲናችን አዲስ አበባ ላይ አረንጓዴ አሻራ የሚል ሀሳብ በጣም ከፍ ተብሎ እየተቀነቀነ ያለ ነው። የመንግስት የስራ አመራሮች ኃላፊነት ወስደው እየሰሩበት ያለ ጉዳይ ነው። በዚህ ደረጃ በእርግጠኝነት ይሄ አሁን የማየው ደን በትንሽ ጊዜ ውስጥ የመጣ ደን ነው ብዬ አላስብም። መቼ ነው ይሄ ቤት የተጀመረው? ይሄ ሀሳቡም ደኑ ምኑም የተጀመረው አመቱ ይታወቃል?
ሀሳቡ ነው የምትለው። ሀሳቡ እናንትኑ ቆይቷል።
ትንሿም ዞማ ሲለኝ
ትንሿ እኮ ትንሿ 20 ምናምን በላይ ከ20 ዓመት በላይ ነው ይሄ ነገር በእርግጠኛ ነው። ምክንያቱም ትንሿ ዞማ ራሷ እኮ ተጀምራ እስክታልቅ ድረስ ራሱ 8 ዓመት ነው የፈጀባት።
የት ናት ትንሿ?
እዚህ በ5 ደቂቃ አትሄድም። በእግር ራሱ ልሂድ ብትል 10 ደቂቃ መንገድ ነው። አዎ እዚሁ ጎረቤታችን ነች።
እዚሁ አካባቢ።
ትንሿ ጎማ እኮ እንደውም ኒውዮርክ ታይምስ ላይ ከ52 መታየት ካለባቸው ቦታዎች 13ኛዋ ነች። አዲስ አበባ ራሱ እንትን ያደረገች ነች እና የዛሬ ምናምን ዓመት ነው እሱ የተሰራው።
የዚህ ተመሳሳይ ሀሳብ
አዎ፣ ጭቃውም garden ኑ ምኑም ይመሳሰላል። ትንሽ ነች እንጂ
አነስ ብሎ
የስፋት
ሰው 400 ካሬ ሜትር ነች።
ትንሽ ነች።
400 ካሬ ሜትር ነው ሜዳው ራሱ እና የነበረው ቤት ነው የታደሰው።
ምን ያህል ይሆናል?
ይሄ ወደ 15 አካባቢ ይደርሳል። እንደዚህ ነገር።
በጣም ሰፊ ነው። እንዲያውም ያላየነው part አለ አይደል?
እዚህ ላይ
የፍየሎች የበጎች ምናምን።
አዎ፣ እዛ ፍየሎቹ በጎቹ ያሉበት አለ። ይሄ እንሰት የሚሰራበት ቡላ ምናምን የሚመጣበት ቦታ አለ።
አዎ፣ ልጆቹ ሲሰሩ በፎቶ አይተናል።
በፎቶ አይተሻል።
ተመልካቾቻችን በፎቶ እናሳያቸዋለን። አሁን የክረምት ወቅት ነው። ነሐሴ መጨረሻ አካባቢ ነው የመጣ ነውና ተማሪዎችን ማግኘት አልቻልንም። እንዳያችሁት የተወሰኑ ክፍሎቹም ተዘጋግተው ነበረ። በዛ ምክንያት ነው አመጣጣችን ነው። ግን በፎቶ
ችግር
የነበረውን
እናሳያቸዋለን።
አለ። ልጆቹ ብዙ ነገር ነው የሚሰሩት።
እንግዲህ ከዛን ጊዜ ጀምሮ ነው ይሄ ሀሳብ በሁለታችሁ መካከል መጥቶ መተግበር የጀመረው። በጣም ትልቅ ትልቅ ስኬት ነው ብዬ አስባለሁ። ኒውዮርክ ታይምስ ላይ መጎብኘት ያለባቸው ቦታዎች ተብሎ ከዓለም 13ኛ ደረጃ ላይ መቀመጥ በ400 ካሬ ሜትር የተሰራ ቦታ ላይ
400 ሜትር ልክ ነው።
በጣም ትልቅ እንግዲህ እና አማዞን ምን ያህል ቦታ ይዘው ነው ያሉት የሚለውን ነገር ወደኋላ ፈተሽ ካረግን ጉዳዮችን ትልቅ ስኬት ነው ብዬ አስባለሁ። እና አሁን ላይ ግን ምን ይሰማሃል? ይሄ የአረንጓዴ አሻራ ሀሳብ መጥቶ በዚህ ደረጃ ከፍ ተብሎ ስለ አረንጓዴ፣ ስለ ፓርክ የምናውቀው ነበር። ቤተ መንግስታችን እንኳን ገብተን ልንጎበኝ በዛችኛዋ በኩል ማለፍም አንችልበት ነበር። የኛ ሀገር ቦታ እስከማይመስለን ነበር። ዛሬ ግን ገብተን ውስጥ የፈለግነውን ነገር አይተን ያን ሁላ ነገር ዞረን እንወጣለን እና ምን አይነት ስሜት አለ ሁለታችሁ ጋር ይሄን ስታዩ? ፕሮጀክቶቹ ላይም ተሳትፋችኋል ብዬ ስለማስብ ነው። አንድነት ፓርክም እንጦጦም ላይ ተሳትፋችኋል እና ምን ስሜት ይሰጣችኋል?
ምንድን መሰለኝ የተፈጠረው ኢትዮጵያ ውስጥ በሚያስደነግጥ ሁኔታ ነው የሚገርም። እኛ በህይወታችን ስለ ፖለቲካ ውስጥ ባለን መንገድ ርቀን ነው የምንኖረው። ባለን መንገድ በሙሉ ከፖለቲካው መራቀቅ በጣም ከባድ ነው። አርቲስትም ሆነ አንዳንድ ጊዜ የሚነኩ ነገሮች አሉ። በስነ ጥበብ በምን የምትገልጻቸው የምትናገራቸው ነገሮች ይኖራሉ ምናምን። ግን ፖለቲካ ውስጥ እኛ አናውቀውም። አሁንም አይደለንም፣ በፊትም አልነበርም፣ አሁንም አይደለንም። የሚያስደነግጣችሁ ነገር ግን ኢትዮጵያ ውስጥ የተፈጠረው እንኳን ኢትዮጵያ ውስጥ አይደለም። ይህም በጣም በሙሉ confidence ነው የምናገረው። እንኳን ኢትዮጵያ አይደለም፣ ምክንያቱም ብዙ ኖሬያለሁ፣ ብዙ አይቻለሁ፣ መላውን ዓለም ማለት ነው።
እንኳን ኢትዮጵያ አይደለም ለመላው ዓለም መሪ መጥቷል። ተቀበልንም አልተቀበልንም፣ ወደድንም አልወደድንም። ምክንያቱም vision ያለው መሪ በጣም rare ነው፣ rare ነው። አይ ጥቂት ናቸው በዓለም ውስጥ ያሉት። ሴኔጋል ውስጥ ለምሳሌ ሳንጎር ተፈጥሮ ነበር። ሳንጎር ምንድን ነው ያደረገው? ሴኔጋልን የዓለም የአፍሪካ art፣ የአፍሪካ ስነ ጥበብ፣ የአፍሪካ ስነ ጽሁፍ በሙሉ የዛን መካ አድርገዋለሁኝ፣ የዛን የሚታይበት ቦታ አድርገዋለሁ ብሎ የዳካር ቢየናልን የፈጠረ ሰው ነው። ብዙ ጸሐፊም ነው፣ vision ም ነበረው። ያ vision እስከ ዛሬ ድረስ አለ። እስከ ዛሬ ድረስ ዳካር art፣ ዳካር ቢየናል የሚባለው ነገር የዓለም ሕዝብ በሙሉ የሚሰበሰብ በአመት አንድ ጊዜ ተአምር የሚታይበት ቦታ ነው። ያ ህልሙ እስካሁን አለ ማለት ነው። ሞቷል፣ እሱ ቆይቷል። እንደዚሁ vision ያላቸው መሪዎች በዓለም ውስጥ የተፈጠሩ አሉ። አሁን እዚህ ጋር አረንጓዴ አሻራ ማለት ከሌሎችም vision ኦች ማለት ነው። ኢትዮጵያን የቱሪስቶች በሙሉ መምጫ እናደርጋታለን። በኢትዮጵያ በራሷ ሀብት ዓለምን በሙሉ እዚሁ ማምጣት እንችላለን። ሌላ ልክ እኛ ሌላ ዓለም ሄደን እንደምንጎበኘው ይሄንን ቦታ ግን ብዙ ጥበብ አለን፣ ብዙ እውቀት አለና ይሄንን አደርገዋለሁ ብሎ መነሳት ራሱ ቀላል ነገር አይደለም። ለምሳሌ እኛ አናቅም፣ ከመንግስት ጋር ግንኙነት የለንም። ባለፈውም ይሁን በዚህኛውም ዘመን የለንም ግንኙነት። ግን አንድ ጠቅላይ ሚኒስቴር ድንገት ግቢሽ ውስጥ ስታገኚ ይሄ ቀላል ውሳኔም አይደለም፣ ቀላል ህልምም አይደለም። ምክንያቱም እኛ በጣም ራሳችን የምናየው፣ ዛሬ ራሳችን የምናየው ምንድን ነው፣ ይሄ ቦታ ትልቅ አድርገን አይደለም የምናየው፣ ትንሽ ነው። እንደ ምሳሌ ነው። እንደ incubation የሚባል ነገር አለ። በቃ አንድ ነገር ስትመሰርችው ማለት ነው። መስርተሽው ከኔ በኋላ የተወለደው ልጅ የሚቀጥለው ትውልድ ይረከበው የምትይው ነገር አለ። አሁን ግን no, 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 no፣ ከአሁን አብራችሁ መታችሁ እንትን ዩኒቲ ፓርክ ውስጥ መስራት አለባቸው፣ art school መስራት አለባቸው፣ እዚህ ቦታ መስራት አለባቸው። አሁን ደግሞ ቆቃ እየሰራ ነው፣ እዚህ ቦታ ስሩ፣ እዛ ቦታ ስሩ እየተባልሽ ስትገፋፊ ለእኛ ድንጋጤም ብቻ ሳይሆን ስራው እንዴት ነው የሚከብድ ይመስልሻል እንጂ ልክ ስንገባበት በፍቅር ነው የምንገባበት እና ደግሞ እንደ ተአምር ሆኖ ይሳካል። ገባሽ? እና አንዱ ማወቅም recognize ማድረግ ያለብን ይሄንን ሊያደርግ የሚችል መሪ ነው። መሪ ሲኖርሽ ትመሪያለሽ። ገባሽ? ምክንያቱም ወዴት አቅጣጫ እንደምትሄጅ ራሱ ሌሎቹንም ያገልልሻል። በቃ ስራውን ገብተሽ ማንነትሽን ጎበዝ ነሽ የሚልሽ ሰው ይመጣል ማለት ነው። ይሄን ያየሁት ብዙ ቦታ ላይ ነው እንደዚህ አይነት እንቅስቃሴዎች። እና የ green revolution ያልከው ደግሞ ይሄ የአረንጓዴ አሻራ የሚለው ነገር፣ አረንጓዴ አሻራ ለኢትዮጵያ የመጨረሻው ትልቅ ውሳኔ፣ ዓለም በሙሉ በሚንጫጫበት ሰዓት፣ በተለይ የአየር ንብረት ላይ ያለው ችግር ማለት ነው። ይህን ያህል በደረሰበት ጊዜ፣ ዓለም በሙሉ በቃ ስንት አይነት ጉድ ውስጥ የገባንበት፣ ሊያልቅ ነው ሁሉ ነገር፣ ይኸው ሳይንቲስቶች በሙሉ እንሰማቸዋለን ስንት ነገር እንደደረሰ። አማዞንን እንዳለ ድራሹን አጥፍተውት ማለት ነው። ቅድም አማዞን ስላነሳኸው ነው። ይህ ሁሉ ነገር ሆኖ ማለት ነው። ደግሞ ጥፋቱም ከነሱ የመጣ ነው። ሀገራቸውን በሙሉ አበላሽ ጥፍት ፍት አድርገው ባሉበት ጊዜ ውስጥ no, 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 no፣ በሚሊዮኖች ዛፍ እንተክላለን። የፈለገው ይደግ የፈለገው አይደግ፣ በሚሊዮን 10 ሚሊዮን ከተተከለ 2 ሚሊዮን ያድጋል። በእንዲህ አይነት አላማ ሄደን ይኸው ዝናቡን አልቻልነው። አይተን የማናውቀው አይነት ዝናብ እየዘነበ ነው። እና እንደዚህ አይነት ነገሮች አንድን ቦታ ለመምራት መሪሽ ህልም ካለው ወደዛ ትሄጃለሽ ማለት ነው። እርግጥ ይሄን ቀድመን ነው የጀመርነው። ግን ያ ማለት ጠቅላይ ሚኒስቴሩም ሆኑ አጠገባቸውም ያሉት ሰዎች ቢሆኑ ብቻ ጠቅላይ ሚኒስቴሩ በተለይ ያ ህልም አልነበራቸውም ማለት አይደለም። ህልምሽን ነው እኮ ካየሽው ነው ፍለጋ የምትመጪው።
ቀድሞ የመጀመርና ያለመጀመር ጉዳይ ነው እንጂ ሀሳብ ማንኛውም ሰው ጋር
ይኖራል ይኖራል። ትክክል። ይሄን ማለት ከባድ ስለሆነ ነው። ምክንያቱም ሰዎች ጋር ብዙ ነገር ይፈጠራል። እንትን ውስጥ ምንም ውስጥ የሚፈጠሩ ነገሮች አሉና ከዛ ወደ ስራ
መግባቱ ላይ ነው ዋናው ቁም ነገርም ብዙ challenge ም ያለው እሱ ነው። ኤልያስ ያንተን
ተጨማሪ መስኪ ያለችው ጠቅላላ እንዳለ ሆኖ ስራውን በተለይ እሳቸው እንዴት detail እንደሚከታተል እንዴት የሚያስገርመው እሱ ነው። ዛሬ የሰራሽውን ያውቁታል፣ ነገ የሰራሽውን ያውቁታል።
እንደውም የኛ ልጆች እንደዚህ የሚሰሩ ልጆች፣ ያው በቀን ስራ ምናምን የሚሰሩ ልጆች እንዴት እንደሚያበረታቱ በተለይ ቤተ መንግስት ስንሰራ በቃ ማንም ሰው አይተኛም። በእውነቴ ነው የምነግርህ። ከዚህ እስከዚህ ያለውን ቁፈራ ያውቁታል። እንዴ ዛሬ እኮ ይሄንን አልሰራህም ሲለው እሳቸው ሲናገሩ እንግዲህ አንድ ጠቅላይ ሚኒስትር ተናገረ ማለት የሚቀጥለውን ቀን እንዴት በደስታ እንደሚቆፈር ልነግርህ አልችልም። ፍቅራቸው፣ ምክንያቱም እያንዳንዱን የሚያውቀው ከሆነ እንዴት ነው
Controlling ኡ ከባድ
በጣም እና እንዴት ደስታስ ያመጣል፣ እንዴት ፍጥነትስ ያመጣል። እና እዚህ ጀምረው እዛ ጀምረው የሚገርም ነገር ሁሉንም ያውቁታል። እኛ አሁን እንጦጦ ለምሳሌ እንጦጦ አሁን እየሰራን ነው። በየጊዜው ነው የሚመጡት። አያስደነግጥሽም? በዚህ ውጥረት ውስጥ እንግዲህ ውስጣቸው ፍቅር ካለ ነው የሚሆነው ይሄ ነገር። መስኪ ላይ ተጨማሪ መሰለህ መምራት ብቻ ማፍቀር እንዴት እንደሚለውጥ እና እያንዳንዱ ደግሞ እንዴት እንደመከታተል እንደሚቻል ይገርመኛል እኔ ራሱ። እና አንዳንድ ጊዜ ስታፈቅሪ እና እንትኑ ሲኖርሽ ብዙ ነገር መስራት ይቻላል። አሁን በዚሁ ከቀጠለ በእውነት እንለወጣለን። ምንም ጥርጥር የለውም። አረንጓዴ የሚጠላም ሰውም የለም። አረንጓዴ ደግሞ ጥቅሙን ስለምናውቀው ማንም ሰው ይህንን አይከተልም ብለሽ እንዳታስቢ። በተለይ አሁን ኮንዶሚኒየም እንኳን አይተናል። በፕላስቲክ ውስጥ እየተከሉ ነው አሁን። ጤና አዳም መቼስ ዳማከሴ ምናምን አሁን በቃ በየቦታው ነው የምታየው። እንዴት እንደሚያስደስት እንግዲህ አስቢ። ስለዚህ ሁላችንም ከመህሪሽ እንደዚህ ሲሆን ሁሉም ሰው ይነሳሳል፣ ሁሉም ሰው ያፈቅራል። አረንጓዴ ማያፈቅር ሰው አለ ብዬ እኔ አልገምትም። ምክንያቱም ሁሉም ሰው ይወዳል ብዬ ነው፣ nature ን ማይወድ የለምና ያንን ይመስለኛል። ስለዚህ ይህንን በጣም በጣም ከክትትሉ በተለይ ክትትሉ እኔ ያስደነግጠኛል። ያ ሁሉ ዛፍ ተተክሎ ያ ሁሉ ሰው መከታተል እንዴ በጣም እኮ ከበድ ያለ ነው። ምን ያህል ከመንግስት ስራውን ታውቂዋለሽ። ያ ሁሉ ውጥረት ውስጥ መጥተው ይህንን detail መከታተል በጣም
ማለት ሌላ ቦታ ጊዜ ናቸው ማለት ነው። ሌላ ምንም ነገር በቃ እንዴት አድርጌ ኢትዮጵያን ወደፊት ላስኪድ ነው። ወፎቹ እየመለሱ መሰከሩልሽ እኮ ነው። እዚህ አሁን ቁጭ ብዬ ወፍ እየሰማሁ ነው የማወራሽ።
በጠዋት ኑ እያለችን ነበር። እንደውም አይደለ የወፎቹን ድምጽ እንዳያመልጠን በጣም በጠዋት ድረሱ እያለችን ነበር። ምናልባት ጠቅላይ ሚኒስትሩ እዚህ የመጡበትን አጋጣሚ እናስታውስ። ድንገት እንደመጡ ሰምተናል። ድንገት እንደመጡ ነው የሰማነው።
ድንገት ነው። በተአምር አናቅም እኛ በተአምር እና በር ላይ ጠብቁ እየተባለ እየተደወለልን ነው የተመጣ ነው።
በር
በር ላይ ጠብቁ። እኔ ደግሞ እንደውም እኔ ልጄ እኮ ፈረስ ግልቢያ እዛ ላስጋልበው እኛ ሰፈር ፈረስ ቤት ስለነበረ እዛ ይዤ ሄጃለሁ።
ወዲያው ወዲያው።
ደግነቱ በእግሬ አልሄድኩም፣ በመኪና ነበር የሄድኩት እና ተመልሼ መጣሁኝ። ምን ደግሞ ምን ወይ አምባሳደር ዘው ሊመጡ ነው? ምን እንግዲህ እዚህ ግቢ ማለት አምባሳደር ነው የመጣው ወይ ሚኒስቴር፣ በጭራሽ እንዴት ብለሽ ታስቢያለሽ?
አዎ ቀድመሽም
ኤልያስ ነበር
እኔ ደግሞ እንደውም
አዎ እሱ ደግሞ ይነጫነጫል ከስራ ያስነሳሽኝ እያለ።
እየሰራው ነው ምንድን ነው ለምን
ስቱዲዮ አርቲስት ስቱዲዮ ከገባ ከባድ ነው።
እየሰራው ነው ምንድን ነው ምናምን እያልኳት ትደውላለች። ና ተብለሃል በሩ ጋር ድረስ ትለኛለች። ከዛ በኋላ እኔ መቼም መስኪም ሀሳብም የለንም እሳቸው ይመጣሉ ብለን ምንም
እንቅስቃሴው ሲጀመር ግን እንደው ትንሽ ጥርጣሬ የለም?
የለም። እኛ በእውነት የለም።
ምንም እንቅስቃሴ
ምንም ምንም
ወታደር አላየንም ወይ ፖሊስ አላየንም ወይ ምን አላየንም።
አይ No, የአረንጓዴ አሻራውን እንቅስቃሴ በዚህ ደረጃ መምራት ሲጀምሩ እሳቸው እንደው እኛን አያዩንም ወይ?
ምንም ምንም እንዴት
መጨረሽ እንዴት ያዩናል? እኛ እኮ ዝም ብለን እንትን ሚጢጢ ነገር እኮ ነን እዚህ ጋር እኮ
ትንሽ ሚጢጢ ነገር እየሰራን ያለነው እና ሀገር የሚገነቡት
ስንት ትልልቅ ስንት የሚሰራ ሀገር እኮ የሚያስተዳድሩ ሰው ናቸው። በምን ታስቢያለሽ? ልታስቢም አትችይም። ደግሞ እንደ አልሞከርንም፣ ለመታየትም የሞከርነው ነገር የለም። ብለሽ ጋዜጠኞች አንዳንዴ ይመጣሉ፣ ያናግሩናል። እንደዚህ ግን ምንም ይሄ
ብዙ public ላይ አላየሁም።
በዛ ደረጃ እየጮኸ promotion አልተሰራም።
እኛም በዛ አልጮህንም፣ ጮህንም አናውቅም። በዛ ላይ ደግሞ በቃ ይሄ እንደ ለመተው ነው እንጂ እኮ ይሄን ያህል ለመታየትም አልነበረም የሰራ ነው። በቃ እዚህ ጋር መሰራት አለበት የሚለው ነው። መሰራት አለበት።
የነበረውን ነገር።
የኤግዚቢሽን ቦታ ነው። ዞሮ ዞሮ እንግዶች ይመጣሉ። 10 ሰው ቢመጣ ለ10 ሰው ይነግራል። ይሄንን የማምንበት ነገር ነው።
እያንዳንዱ 10 ሰው ቢነግር ደግሞ 100 ሰው ሰማ ማለት ነው። 100 ሰው ደግሞ እንደዛ እያለ ቀስ እያለ organically ራሱ ያድጋል እንጂ እኛ መጀመሪያ confidence ኡም አልነበረንም።
ቀስ በቀስ ነው የታሰበው።
ገና ሰርተናልን ብለን አላሰብንም።
አላሰብንም።
ገና ስራ ላይ ጀመርን ነው እንጂ እኮ ምን በምን ታስቢዋለሽ?
እና እሳቸው ሲመጡ ማስታውሰው በቃ እኔም እንደምንም ብቻ ተጠርቼ ደረስን።
በኋላ ከፈረስ ግርቢያው
እዛ እዛ በቃ ልነግርሽ አልችልም።
የተነጫነጨ ነው የመጣው። መስኪ ዝም ብለሽ ነው በእናትሽ አሁን ማን አለ ይኸው የለም ሰው ይለኛል። እዛ ወጥቶ ኧረ እዚህ
አዎ።
ከዛ በኋላ እሺ
ጋር ተደውሎልኛል ተደጋግሞ፣ አርፈህ ቁምና ማንም ይምጣ ማን አሁን እንግዳ መቀበል አለብን አልኩት።
ተቀበል ተባለ።
የማንም ይምጣ ማን እዚህ ጋር መቀበል አልለበስንም ልብስ፣ ምክንያቱም ከስራ ላይ ነው፣ ቦቴ እንዳረኩ ነው፣ እሱም እንትን እንዳለ ነው ምናምን ብቻ ሻሼ እንዳሰርኩ ነው። ስለዚህ እንዳለን እንቀበል የሚለው ነበር። እና እሱም ከጭቃ ምናምን ልብሱ ተበለሻሽቷል ምን ብሏል። ከዛ እንትን መጀመሪያ ራሱ መኪና ሲመጣ የገባሽ እዚህ ግቢ የሚገርምሽ ነገር የውጭ ዜጎች በጣም ይወዱታል፣ መምጣት ይወዳሉ። ኢትዮጵያኖች በጣም ይመጣሉ፣ ግን የውጭ ዜጎችም ይመጣሉ። በተለይ ከኮቪድ በፊት ስለነበር ቱሪስቶች ሲመጡ እንደ caravan ነው የሚመጡት። በተለይ አንዳንድ ጊዜ በሶስት አራት ላንድ ክሩዘር ተከታትሎ ይመጣሉ። ስለዚህ እኛ እንደዚህ ብዙ ነው ኤምባሲውም እና ዲፕሎማቱ ምኑም ይመጣል፣ እዚህ በብዛት ነው የሚመጣው እና አልጠረጠርንም እዚህ ቦታ ላይ አንዱ ቱሪስት ነው እና ሲመጣ ራሱ መኪና አይ እንግዲህ የቱሪስት መኪና መጣ ደግሞ አሁን ምናምን እያልን ነው ገባሽ?
ለዚህ ነው እንዲ ዝም ብሎ ገብተው አያዩ።
አይ አይደለም እነሱ አልመሰሉንም። እሱም አሁንም እኮ ሰው ነው የምጠብቀው። እኔ እኮ የምጠብቀው አንድ መኪና ነው ገባ እንትንም አላልጠበቅኩም። አንድ መኪና ነው። በኋላ ቆይ ከእሱ የሚያስደነግጥህ ነገር ከመጡ በኋላ አሁን የምጠብቀው የት አለ ሰው የሚደውልልኝ ሰው ለሀበሻ ልብስ ለብሶ ቆሟል እዛ ጋር። ዳንኤል ክብሮም፣ ዲያቆን ዳንኤል ነበር እና
ዳንኤል
ዳንኤል ክብረት።
ዳንኤል ክብረት ነበረ። እና እዛ ጋር ቆሞ ሳየውም እንግዲህ አንድ ወይ ሚኒስቴር፣ አሁን ወደ ሚኒስቴር ሄድኩኝ ደግሞ ወይ ሚኒስቴር ወይ አንድ ነገር ነው ሊሆን የሚችለው ምን ብዬ ጠብቃለሁ። በኋላ መኪናው መጣና normal ላንድ ክሩዘር ነው። ይሄን ያህል እንትን የለውም።
የተጋነነ
አንድ አምባሳደር ሲመጣ እኮ እዚህ ግቢ እኮ ስንት ባንዲራው ይውለበለባል ምኑ ይላል፣ ያም የለም። በኋላ ቆይ እስቲ ብዬ እንትን ስል እየጠበቅኩኝ ማለት ነው። ዱብ ዱብ አሉ ከጀርባ መኪና ምናምን ዱብ ሲሉ ወደኋላ ፎቀቅ ብዬ የምጠብቀው እንግዲህ እንግዳው እስኪመጣ ድረስ ብዬ relax አድርጌ እጠብቃለሁ። ቀና ብዬ ሳይ መኪናውን ነዱ።
እራሳቸው drive እያደረጉ ነው የመጡት ተብለናል።
ራሳቸው
ቀና ብዬ ሳይ ሹፌሩን ለማየት እኮ ነው ቀና ያልኩት። ዝም ብዬ አክብሮት ነው ዝም ብዬ ለእንትን አይኔን አላመንኩትም መጀመሪያ ገባሽ የሚመስል ነገር መሰለኝ። ምን immediately ህልም ዓለም ውስጥ የገባሁት ላቆመው ነው ባይ ፍርስርስ ነው ያልኩት። እዛ እንዴት ሊሆን እንዴት ገባሽ? አሁን ድረስ አስበው አሁንም በቃ ለእኔ አዲስ ነው። በቃ የዛን ዕለት ህልም ውስጥ የገባን ያው እስካሁን ህልም ውስጥ ያለን።
ከዛ ልክ እንደ እውነቷ ነው፣ ከምር ነው። እና አንዳንድ ጊዜ በቃ እንትን ይመስልሻል፣ እውነት ነው እንዴ ምናምን ይመስልሻል። ደግሞ እንደውም መስኪ በጣም ተረብሻ ነበረ። እንዲህ እንደውም ይሻላል እኔ ደነገጥኩ፣ ዝም አልኩ። የእሷ እንባዋ ምናምኑ በቃ አይዞሽ ግለጭልኝ መጥቻለሁ ምናምን ነው ድምጽ የምሰማው እና እንትን ይላሉ እና ማመን ይሄ እኔ እንጃ እኔ ማመን አቃተን።
ቀልድ ደግሞ ቀልድ መሆናቸው ደግሞ ራሱ በቃ ወዲያው ፍቅር ይዝሻል። በቃ ወዲያው
አሁን ስለማይጠበቅ ከዛ በኋላ እንግዲህ አስቢው እኛ ጤና አዳም
ስለማይጠበቅ እንደዚህ አይነት ነገር።
እሳቸው ናቸው የሚያስረዱት ማለት ነው።
ገዝተን አዎ ነው ነው እኮ እውነት
እኔው ነኝ፣ ራሴ ነኝ፣ ጠቅላይ ሚኒስትሩ ነኝ።
አይዞሽ ምናምን ይሉታል
አልገባሽኝም፣ አልጠራሽኝም ይላል። ኧረ እኔ እንዴት ብዬ በምን አቅሜ ነው የምጠራው?
እየቀለዱ እንዴ ጠርተሽ መጥቼ ምናምን ይላሉ። እና በቃ በጣም በቃ በፍቅር ግቢውን አዩት።
ቀልድ በጣም በጣም ቀልድ ይወዳል። በጣም ልዩ ሰው ልዩ ሰው።
እኛ ይህን ያህል ድረስ ይታያል ብለንም expect አላደረግንም። ገና እየሰራን ነው። ከዛ በፊት ብዙ ትግል አሳልፈናል። ምክንያቱም እያንዳንዱ ማሰብ አልፈልግም፣ ግን ትግሉን እንዳለ ሆኖ ልክ እሳቸው መጥተው ልክ በቃ እዚህ ከታየ ወዲያ በቃ ሰላሙም ምኑም ምኑም በቃ አንድ ላይ መጣ እና በቃ ይሄ ቀን እንዴት ያስተኛል?
አዎ ድንገት በቃ አንዴ ነው የመጣው፣ አንዴ ነው የመጣው።
እስቲ አስቢ፣ እንዴት ያስተኛል?
ምንም እኮ
ከዛ ወዲያ
እኛ ሁለገብ ነን፣ ብዙ ነገር ነው የምንሰራው፣ የማንሞክረው ነገር የለም። አንደኛው ትልቁ ነገር ምንድነው? አይቻልም የሚባለውን ነገር የሰዎች ጭንቅላት ማጥፋት አለባቸው። ሁለተኛ ደግሞ ጭንቅላትን ለተጠቀምክበት ነው፣ ለተንኮልም ትጠቀምበታለህ፣ ለጥሩ ነገርም ደግሞ መጠቀም ትችላለህ።
ግን አይቻልም የሚለውን ነገር ካወጣ አልችልም፣ ጠዋት ስትነሳ ጀምሮ፣ ጠዋት ፀሐይ ስትወጣ ጀምሮ ማለት ነው፣ ከመውጣቷን በፊት ገና ገና ወጋገኑ ሲጀምር ምን ሲል ጀምሮ ማለት ነው፣ በቃ ይቻላልን እያሳየች ነው የምትወጣው። ስለ ፀሐይ ብነግርህ አንድ የሚገርም ነገር ይኸውልህ፣ 11 ሰዓት ተኩል ላይ ጀምረህ ወደ 11 ከምናምኑ ገና መውጣት ስትጀምር እስከ 12 ሰዓት ያለው ጊዜ ግማሽ ሰዓት ምናልባት 20 ደቂቃ ብትሰጥህ ነው። ለአይናችን ፈቃድ ትሰጠናለች እንድናያት፣ በዛ አይነት ካየሻት ማለት ነው። ምክንያቱም አይንህን አይከለክልህም። ከዛ ላይ ለአይን በጣም አደጋ ነች። ምክንያቱም ሬው አለ፣ ምኑ አለ፣ ብዙ ነገሮች አሉት እና ለአይናችን ይጎዳናል። ግን የመጀመሪያ ላይ ትሰጥሻለች ያንን ሰዓት። የሚገርም አይነት ድራማ ነው ያለው። በቃ ሰማዩ ድብልቅልቅ ነው የሚለው ራሱ፣ በቃ ቀለማት የማታዩት አይነት ቀለማት የማታዩት መስመሮች የሉም፣ ምን የለም። ያስደነግጣል። ድምፁ ይሄ የአዕዋፋቱ ድምጽ የምኑ የምኑ ጋር አብሮ ማለት ማንኛውም ቤት ውስጥ ስኖር፣ አፓርትመንት ብትኖሪ ምን ብትኖሪ ቤት እንደው ጸጥ ሰው ድምጽ ስለሌለ ነው። በዛን ሰዓት 11 ሰዓት ተኩል ጀምሮ እስቲ ዝም ብሎ እስቲ ፀሐይ የምትመጣበትም አካባቢ ልመልከታ ስትይ የሚገርም እንቅስቃሴ ነው ያለው። ከዛ ደግሞ ልክ ማታ ላይ 11 ሰዓት ተኩል አካባቢ ጀምሮ 12 ሰዓት ምናምን እስኪሆን ድረስ እንደገና መልሳ ትፈቅድልሻለች ስትገባ። ያን ጊዜም በአይንሽ ሙሉ ማየት ትችላለች። በቃ ጥልቅ ብላ ያክቧ ቀለሟን ይዛ ስትወርደች በቃ እየቀዘቀዘች መታ እየገባች ስትመጣ ታያታለች። መጨረሻ ከዛ ለጨለማ ቦታውን ትሰጣለች ማለት ነው። ጨረቃ ትመጣለች። ያ እዛ ላይ ራሱ ስለ ህይወት ብዙ ነገር መማር ትችላለሽ። ገባሽ? አንደኛ ተፈጥሮ የሰጠሽን ውበት ይሄ ቀላሉ ነው። ሌላው ግን ደግሞ ምንድን ነው፣ እዚህ ውስጥ ቀኑን በሙሉ ስትሰራ ነው የምትውለው። ለእኛ ምንድነው ቫይታሚን ዲ አለ፣ አትክልቱ በሙሉ ይፈልጋል። ምን ይላል፣ የፀሐይ መውጣት ከምንገባው ከምንጠጣው ጋር የተያያዘ ነገር ነው። ከምንለብሰው ልብስ ጋር፣ ይሄ ጥጥ አድጎ ነው ልብስ የሆነው። መሬት ውስጥ ምናምን አንዳንድ ላስቲኩም ልብስ ከመሬት ውስጥ በወጣ ዘይት ነው ምን ትሴ ምናምን ከሁሉ ነገር ከዚህ ጋር የተያያዘ ነው። ከፀሐይ ከምን ጋር የተያያዘ ነገር ነው። እና ለእነኛ ሰዓቶች ጊዜ ከሰጠሻቸው፣ በቃ ለኛ የሚታዩበት ሰዓቶች ናቸው። እንደ በወር አንዴ በአመት አንዴ እንኳን ጊዜ ብትሰጫቸው ህይወትሽን ለውጡታል። ይቻላል የሚለውን ነገር በቃ ይሄን ያህል ዓለም ይሄን ያህል ውበትና ይሄን ያህል ነገር ለኛ ከሰጠችን እኛ ለምን እንደማንችለው? ገባሽ? እጃችን ላይ ነው ሁሉ ነገር ያለው። ስለዚህ ማድረግ እንደምንችለው ምንም ነገር ይቻላል። እና እዚህ ጋር ግን እኛ ሰራን ብለን የምናውቀው ነገር የለም። ይሄን ግቢ ለምሳሌ ገና እየሰራን ነው እንጂ በሰራን ብለን የምናውቀው ነገር የለም።
ገና እየሰራን ነው በዚህ stage ከተባለ በደንብ ሰራን ስትሉ ምን ላይ ሊደርስ እንደሚችል
የሰው ልጅ ፍላጎት ማቆሚያ የለውም።
የለውም።
ስኬት መንገድ ነው ይባላል።
መንገድ ነው።
ሌላው ግን ምንድነው መሰለ፣ ምናልባት እንትኑ መሬት ላይ ስትሰራ አያስታውቅም። ገብቶሻል? መሬት ላይ ስትሰሪ ያወጣሽው ጉልበት ያወጣሽው ምናምን አትክልቱን ለመድረስ ያለው ምናምን እንዴት በቃ ከትንሹ ተነስተሽ እዚህ እስከሚደርስ ድረስ አስቢው። Building ቢሆን ግን የመጨረሻው ጋር በ3 ወር በ4 ወር ያንን የሚያክል ነገር 6 ወርማ ጨርሰሽ እንትን ትያለሽ። እዚህ ጋር ግን እንደሱ አይደለም። አንዷ ስታድግ፣ አንዷ ስትነሳ፣ አንዷ እምቢ ስትል፣ ስትጠለል ምናምን እየተባለ በቃ ኃይለኛ እንክብካቤ እየተደረገላት እዚህ ደርሷል። በቃ ከፎቅ እጥፍ እጥፍ ጊዜያቶች ወስዶ ማለት ነው። እሱ ላይ ነው ምናልባት ቅድም ለጠየቅከው ምናልባት ትልቅ building ቢሆን እዛ ጋ ነው ሊባል ይችላል። እኛ ግን መሬት ላይ ነው የሰራነው። ገና እንሰራለን መሬት ላይ በጣም በቃ በእውነት ነው መሬት ላይ ከተሰራ ነው ለውጥ የምናመጣው። ምክንያቱም የ building ኦቹን እንዳየ የከሌ building ብለህ ከሩቁ ማመልከት ትችላለህ። እዚህ ጋር ግን ገብተህ ነው የምታገኘው። ይሄ በቃ ፍቅር ያለው ሰው መጥቶ ነው የሚያየው። ከሩቁ ያ ምናምን ልትል አትችልም። ግን ተለውጧል። ማት ለውጦች የመጀመሪያውን አንድ ቀን አጋጥሞ ፎቶ ታያለ ምናምን እንደዚህ ፊት በቃ ከዛ ተነስቶ እዚህ መድረስ የሚገርም ነው። አሁን ደግሞ በተለይ ከተሳካልን እና አሁን የመንግስት ጋር ከጨረስን የሚቀጥለውን ደግሞ ሌላ life ነው የምንሰጠው። በእውነት በህይወታችን እስካለን ድረስ ሌላ life ነው የምንሰጠው። በቃ ሁሉም ሰው እዚህ እንዲቀመጥ ነው የምንፈልገው።
ደግሞ ይቀመጣል። ከሰራ ይቀመጣል። ሁሉም ሰው እንዲመጣ ነው የምናደርገው፣ ደግሞ እናደርገዋለን። አንደኛም ግንኙነታችንም እንትንም ሰፋ ያለ ነው። ስለዚህ ዞማን ብሎ የሚመጣ ሰው እጥፍ ነው የሚሆነው። ይሄንን በአጠቃላይ እና ቦታውን እንዳሰብ ነው ከተደረገልን በእውነት በእውነት ነው የምልሽ፣ እኛ ለራሳችንም ቃል እንገባለን።
ማለት ኢትዮጵያ በአጠቃላይ
በእውነት ሌላ ሌላ ነው የምናደርገው ብለን ነው የምናስበው እና I hope እንጠብቃለን በተስፋ። ያንን ደግሞ ስናገኝ ደግሞ የበለጠ እንጫወታለን።
እንደ መጨረሻ ጥያቄ እናድርገው።
እሺ።
ዞማ የሚለውን ስያሜ ለምን ሰየማችሁት? ዞማ ማለት
ዞማ የተሰየመበት ምክንያት ዞማ ሽፈራው በምትባል ልጅ ነው። ወጣት ነች እና ሁሉ እንግዲህ አሁን ያለ እድሜዋ ነው የተቀጨችው። በ27 ዓመቷ ነው ከዚህ ዓለም በሞት ያለፈችው እና ሰዓሊ ነበረች። በጣም ጎበዝ ሰዓሊ ነበረች። ስለዚህ እሷ ያው ያሉትን እንደዚህ ያለ እድሜያቸው እኛ የምናውቃቸውም ብዙ አሉ ማናውቃቸውም ያለ እድሜያቸው ለተቀጩ አርቲስቶች ማስታወሻ ነው። በአጠቃላይ በእሷ እና በአጠቃላይ ሁሉንም ወክላ ነው ያለችው። ስለዚህ የሁሉንም ነፍስ ይማር፣ እንግዲህ የእነሱ ማስታወሻ ነው።
እንግዲህ በርካታ ሰራተኞች አሉ በስሯቸው። ምን ያህል ሰራተኛ አለ?
መቶዎች ናቸው፣ ብዙ ናቸው።
በጣም ብዙ ነው።
ብዙ ናቸው።
ሌላው ደግሞ ለኛ የኛ
ከፍተኛ የስራ እድልም ነው።
በጣም ደግሞ የኛ ትንሽ ለየት የምንለው service እንሰጣለን።
የስራ እድል ብዙ ነው። ሩቅ ከሰሩ አዎ፣ ለእንጦጦ ወይ ምናምን።
ለሩቅ ሰርተው እዚህ ሊመጣሉ። በተለይ ወደ ሀና ማርያም ይሄ ተራራው ጀምሮ ታች ወደ ቆሬ ምናምን የሚሉት እንትኖች ከዛ ድረስ ነው ሰራተኞቻችን የሚመጡት። አብረን ነው የተጓዝነው። ይሄን ያህል
ረጅም ጊዜ ይመስላል ብዙዎቹ ጋር መግባባት
እና ይሄን ያህል ጊዜ አብረን ነው የመጣ። እንጦጦም ስንሄድ በቃ ነው ብዙ service ኦች አሉ እዛው እና ብዛታቸው ብዙ ነው። ግን ግቢ ውስጥ ልክ እንደዚህ ስንሰራጭ ደግሞ ያው እዚህ ጋር ሶስት ሰው ታያለሽ፣ እዛ ጋር ሁለት ሰው ታያለሽ፣ እዛ ጋር ምናምን እንጦጦም ይበተናሉ። ብዙ ሰራተኛ ነው። ግን ያው እኛ ደግሞ ደስ የሚለን ብዙ ነገር አስተላልፈናል። አንድ ሰው ለሶስት ሰው ይነግራል ብለን እንገምታለን፣ ወይ ለ10 ሰው ስለ አረንጓዴ ነገር። Imagine እንግዲህ ቀስ እያልን መዓት ሰራተኞች አሉን። ሁሉም በየቤቱ፣ ምክንያቱም የሚተዳደረው በዚህ ነው። ሁሉም በየቤቱ እየነገረ ሲመጣ ህፃኑ ልጅም የእሱ ልጅም የእሱም ቤተሰብ ስለ አረንጓዴ ጥቅም ያወራል ማለት ነው። ተጨማሪ ነው የምልሽ፣ ከብዛታችን ተጨማሪ ያንን እውቀት እናስተላልፋለን እና ይሄ ደግሞ በጣም ደስ የሚል።
ሌላው ደግሞ ነገር እንደ መጨረሻ ሊሆን የሚችለው ደግሞ ምንድነው፣ እነኚህ ሰራተኞች ማለት ነው ከኛ ጋር የሚማሩት ነገር አለ፣ ብዙ ነገር። እኛም ከነሱ የምንማረው ብዙ ነው፣ በጣም ብዙ ነገር ነው። ምክንያቱም ጆሯችን ክፍት ነው ለሚሰጡን እውቀቶች፣ ብዙ ማናውቀው ነገር አለ ከነሱ የምንማረው። ግን በተለይ ደግሞ ግን ምንድነው ዲስፕሊን፣ የስራ ዲስፕሊን በተለይ ኢትዮጵያ ውስጥ በጣም ጎሏል የሚባለው ነገር የሰራተኛ ስራ አለማክበር፣ ሰዓት አለማክበር የመሳሰሉት ነገሮች እኛ ጋር ሲመጣ ይጠፋል። ምክንያቱም ቅጣት አለው። አርፍዶ መምጣት አይችልም። ሁሉ ነገር ስለምናዘጋጅለት ማለት ነው። መቅረት አይችልም ከስራ። ይሄን ያህል የተወሰነ ቀን ከቀረ ስራውም ቀረ ማለት ነው። እና እንደዚህ አይነት ነገሮች ላይ ብዙ እንትን ይሄ ጠንከር ያለ አቋም ነው ያለን የስራ ethics ኡ ላይ ማለት ነው። የቀን ሰራተኛም ቢሆን ማለት ነው። የቀን ሰራተኛም ቢሆን ለገባበት ቀናት ስራውን ጨርሶ መውጣት አለበት የሚል ነገር ስላለን እዛ ላይ እኛም ጋር ጥንካሬ አለ። ግን ያው ሰራተኛሽን በሰዓቱ እስከከፈልሽ ድረስና የሚደረጉትን ነገሮች አግባብ የሆኑት ነገሮች እስካረግሽ ድረስ ይሄ ዲሲፕሊኑን አብረሽ እስካስኬድሽ ድረስ ይቀጥላል። ስለዚህ እኛ ሰራተኞች ከኛ ሲወጡ ማንም ነው የሚፈልጋቸው፣ ምክንያቱም ጠንካራ ሰራተኞች ናቸው።
አንድ ተጨማሪ እንዳንረሳ በጣም ስለሱ ማውራት ስላለብን ብዬ ነው። በተለይ ቤተ መንግስት እየሰራን እሳቸው ወይም ቀዳማዊት ወይም ምናምን ሲመጣ ማንም ሰው ስራ አይሰራም። ቀጥ ብለን ቆመን ሰላም ብለን ነው ወደ ስራ የምንሰራው። ይህንን ዞማ የታወቀ ነው። በቃ ልክ ሲገባ ሰራተኛ አክብሮት ሁሉም ይነሳል፣ ኮፍያውን ያወልቃል ምናምን፣ ማንም ሰው መጣ ነው። ያ ዲሲፕሊን ቀላል እንዳይመስልሽ፣ ሰው አክብሮት እንዴት እንደሆነ እግረ መንገዳችንን ተምረናል፣ አስተምረናል።
ጠቅላይ ሚኒስቴራችን ብቻ ስለሆኑም አይደለም፣ ሽማግሌም ቢሆን መነሳት አለባቸው። ግን ያም ሆኖ ይህ እንደዚህ አይነት ነገሮችን እዚህ ከግቢ ጀምሮ የምናስተምራቸው ነገር ነው። ቁጭ ብሎ እግሩን እንትን ብሎ ሊቀበለኝ አይችልም። እኔም ልግባ፣ ማንም ይግባ፣ እንግዳም ይግባ፣ ስራውን አቁሞ ተቀብሎን ወደ ስራው ይገባል። ሴኮንድ ማትፈጅ ነገር ነች፣ ግን አክብሮት ነው። ይህን ከልጆችም ከህጻናቶች ጀምረን የምናስተምረው ነገር ነው። ምክንያቱም ይሄ ባህል የስራ ethics ኣችንንም ስለሚያስተካክለው ነው።
መልካም፣ ረጅሙን ሰዓት አብረን ጠዋቱን አሳልፈናል። ደስ የሚል ጊዜ አሳልፈናል። ዙሪያዎቻችሁ በጣም ብዙ ሰዎች አሉ ብዬ አስባለሁ። ልታመሰግኗቸው የምትችሏቸው ሰዎች ብዬ አስባለሁ። የሚዲያ አንዱ የሚዲያ ፕሮግራም ሲሰራ የሚመሰገኑ አካላቶች ካሉ፣ እውቅና የሚሰጣቸው አካላቶች ካሉ መመሰጋገን ክብር አይነካምና የምስጋና እድል ልስጥና በዚሁ እንሰናበታለን።
ውይ፣ ከሌ ከሌ ማለት ከባድ ነው። እዚህ ግቢ ውስጥ በአጠቃላይ ሁሉም ነፍሱን ሰጥቶ ስለሆነ የሚሰራው፣ በአጠቃላይ ለዚህ ግቢ ለሚሰሩ ሰራተኞች፣ የቀን ሰራተኛ፣ ቋሚ ሰራተኞችም፣ በአጠቃላይ በኮንትራት የሚሰሩ በምን የሚሰሩትም በአጠቃላይ እውነት ነው ቆባችንን ከፍ አድርገን ነው ሰላም እንትን የምናመሰግናቸው። ምክንያቱም ያለ እነሱ እኛ መቆምም አንችልም። እና ይሄን ግቢ ያያችሁትን ውበት በሙሉ የምታዩት የተሰራው የዚህ ሁሉ እጅና የዚህ ሁሉ ሰዎች ጭንቅላት ተደምሮ ነው። ተደምረን ነው የሰራ ነው።
አዎ፣ በጣም በጣም ተደምረን ነው፣ እውነት ተደምረን የሰራ ነው። እንደምታየው እዚህ ቦታ ላይ በተለይ አረንጓዴን ጭቃ ምናምን ስትሰሪ ፍቅር ያስፈልገው። እንዴት ነው ተጣልተንስ ምንሰራው? እንዴት ነውስ መጀመሪያ ተኳርፈንስ ምንሰራው? አይቻልም።
መጫጫ አለ እኮ ግን።
ምክንያቱም አረንጓዴ ነው፣ ምክንያቱም ጭቃ ነው። እንዴት ውስጥሽስ ሰላም አታገኝም? አረንጓዴ እየሰራች ስራ ላይ እንጨቃጨቃለን። ስራ ላይ በቃ ከአቅም በላይ እንትን እንላለን። ግን የምንመለሰው ከአረንጓዴ ላይ ነው። ገብቶሻል? በቃ ትረጋጊያለሽ። ስለዚህ በእውነት የምናመሰግናቸው ሁሉንም ሁሉንም፣ በተለይ መስኪ እንዳለችው family ሁሉንም በቃ እኛ ጋር የተባበረንን፣ እኛ ጋር አላማችንን ልናሳካ ሁሉም ሰው የተረባረበበትን ሁሉንም ነው የምናመሰግነው። እከሌ ማለት ለእኛ ከባድ ነው፣ አረንጓዴን እከሌ ስለማይባል እና ሁሉም ሰው በእውነት ተባብሮናል። ሁሉም ሰው ፍቅር ሰጥቶናል።
ትክክል። ከጥበቃ ከጠራጊ ግቢውን በንጽህና ከሚጠብቁት፣ ሽንት ቤቱን ከሚጠርጉት፣ ምን እስከ ላይ እስከ ትልልቅ ቦታ ላይ ያሉት እና management ላይ ያሉት ጀምሮ በአጠቃላይ እዚህ ግቢ ውስጥ really ይሄን ግቢ ያቆሙት ናቸው።
ጠቅላላ ጠቅላላ
እኛም በጣም ነው የምናመሰግነው። ደስ ከሚል ጉብኝት ጋር በጣም ደስ የሚል ቁርስ በልተናል። አሪፍ የጠዋት ጊዜ ነው ያሳለፍነው። ፈቃደኝነታችሁን ሰጥታችሁ ግቢውን እንድንጎበኝ፣ እንዲህ አይነት ቁርስ እንድንበላ፣ ቤተሰብ እንድንሆን ስላደረጋችሁ በጣም እግዜር ይስጥልን፣ እግዜር ያክብርልኝ እንላለን።
እኛም እናመሰግናለን። በጣም thank you።
ክቡራትና ክቡራን ተመልካቾቻችን፣ እዚህ ዞማ መዘክር ውስጥ ተገኝተን እንግዲህ ይህን የመሰለ ጉብኝት አድርገናል። ሰሊ፣ እንዴት ነበር?
አዎ፣ እኔ በጣም መጀመሪያ ከመስኪም ጋር ለመገናኘት ቦታውን ለማየት የመጣው ጊዜ ነው እኔ እጄ የሰጠሁት። ከዛ በኋላ ለሚኪም ስነግረው በቃ በሌሊት 11 ሰዓት አስነስቼ ነው ያስመጣሁት። እንግዲህ በጣም ነው
ስንመጣ ብርድ ነበር፣ እስከ ሹራባችን ያለነው እስካሁን።
በጣም ነው ደስ የሚለው። ሁላችንም እነሱም እንዳሉት ነው፣ አረንጓዴ ቦታ የሚጠገብ አይደለም፣ የሚጠላ አይደለም። የትኛውም ሰው ዛሬ የተወለደም ሰው ቢሆን አረንጓዴን ነገር የሚጠላ ሰው የለም የትኛውም ዓለም ላይ። እና በጣም ሰላም ያለው፣ ለአይምሮ ምግብ የሚሰጥ፣ እዚህ ስትሆን ብዙ ነገር ማሰብ ትችላለህ። ብዙ ነገር ይታሰባል፣ ብዙ ነገር ይታለማል እና አረንጓዴ ስፍራ ነው የመጣ ነው። በዛ ላይ ደግሞ በጣም ብዙ ነገሮችን አይተናል። በተለይ ደግሞ እኔ ከማረኩኝ ነገሮች አንዱ ከ KG እስከ አራተኛ ክፍል የትምህርት ይሰጣል እና እነዛን ልጆች በኢትዮጵያዊነት አውድ ቃኝቶ ማሳደግ ብዙ ትምህርት ቤቶች ላይ ያለመድነውን ነገር እዚህ ስላገኘ ነው እሱ በጣም አስደስቶኛል። ያለንበትን ሁኔታ ነው የቃኘንበት። ልጆች ደግሞ ይሄንን ከባህላችንን እየያዙ ሲያድጉ ወደፊት ምን አይነት ትውልድ ሊፈጠር እንደሚችል መገመት አያዳግትም። በጣም ይበል ይቀጥል የሚያሰኝ ስራ ነው ያየ ነው። በጣም ተደስተናል። እናንተም መታችሁ እንድታዩት በጣም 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 ነው የምንጋብዛችሁ ማለት ነው።
አዎ፣ በቀደም ሲል እንዳልኩት ነው፣ ሀገር በቀል እውቀቶች፣ ሀገር በቀል ጉዳዮችን እኛ ከኛ ካልተንከባከብናቸው፣ እኛ ከኛ ጋር ካላረግናቸው፣ ምናልባት አንዳንድ ጊዜ ቅድም መስኪ ብለዋለች፣ ከውጭ እየመጡ በርካታ ሚዲያዎች ዘገባዎችን ይሰራሉ። የእኛ ሀገር ሚዲያዎች ምን ያህል መተናል፣ እኛም እንደ ባለሙያ ራሳችንን ፈተሽ ማድረግ ይገባናል ብዬ አስባለሁኝ እያልኩ ነበር። በግሌ መጀመሪያ የኔ የመጣሁት ይህንን አለማየት፣ ይህንን ጉዳይ አለማወቅ ግን ራሱ እንደ ሚዲያ ባለሙያ፣ እንደ ጋዜጠኛ ትንሽ የቱ ጋ ነኝ ያለሁት ብሎ የቆምኩበትን ቦታ እንድጠይቅ ያስገደደኝ ነው። አዲስ አበባ ላይ ነው። በጣም ደስ የሚል ፓርክ ነው። ከፓርክነቱ ባሻገር በጣም ብዙ አገር በቀል የሆኑ እጽዋቶች ያሉበት፣ ሀገር በቀል የሆኑ ቤቶች ያሉበት፣ የጭቃ ቤቶችን በዚህ ደረጃ ማየቱ በጣም የሚያስደምምና የሚያስደንቅ ነው። ከመንገዴ ላይ ፕሮግራማችንም ደግሞ የሚጠበቀው እንዲህ አይነት ቦታዎችን ከያሉበት ቦታ ፈለግ አድርጎ ወደ ተመልካች ማቅረቡ ነው ያለው። ብስራተ ገብርኤል አካባቢ አቦ ቤተክርስቲያን አጠገብ ላይ ነው ያለው። እዛ አካባቢ መታችሁ አዲስ አበባ ላይ የምትገኙ ተመልካቾቻችን ብትጎበኙት ከቤተሰብ፣ ከወዳጅ፣ ከዘመድ፣ ከጓደኛ ጋር ጥሩ ጊዜ የምታሳልፉበት ቦታ ነው ብለን እንመክራለን። በዚህ አጋጣሚ ሌሎች የዮሃ ሚዲያ ፕሮግራሞቻችን ወደ እናንተ መድረሱን ይቀጥላል። በመንገዴ ላይ ፕሮግራም ዛሬ ከዞማ መዘክር ተገኝተን ከመስኪና ከአቶ ኤልያስ ጋር ይሄን የመሰለ ቆይታ አድርገናል። አብሮነታችሁን ከኛ ጋር አድርጋችሁ ለተከታተላችሁን ተመልካቾች ክብረት ይስጥልን። በያላችሁበት የዓለም ጫፍ ሰላማችሁ ብዝት ይበልልን። ሚልኪያስ ጌታቸው፣ ሰላማዊት አብርሃም ፕሮግራሙን ወደ እናንተ አደረስን። የካሜራ ባለሙያችን ሙሌ ከካሜራ በስተጀርባ ቆንጆ ምስልን ቀርጾ ወደ እናንተ አድርሷል። ይህን አረንጓዴ ስፍራ አሳይቷችኋል፣ አስጎብኝቷችኋል። እናመሰግናለን ሙሌ። እናንተንም ተመልካቾቻችን እናመሰግናለን። ለዮሃ ሚዲያ ጥቆማ ካላችሁ፣ ሀሳብ አስተያየት ካላችሁ የስልክ ቁጥራችን ነው screen ላይ ያለ፣ ደውሉልን። በቴሌግራም፣ ዋትሳፕ፣ ቫይበር ላይ ታገኙናላችሁ። በውጭ የምትገኙ ተመልካቾች መለስ ስትሉ ወደ ሀገር ቤት መጎብኘቱን እንዳትረሱ እንላለን። በዚሁ ተሰነባበትን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።